ለልጃችን ያለው ነገር ወይኔ ጉዴ!
ምንድን ነው ያቆያችሁ 5 ዓመት በጓደኝነት?
እኔን እንዲያው አንተ ቀልድ አድርገኸኛል። ኧረ እንዴት ያለ ነገር መሰለ።
አንቺ መጀመሪያ ምኑ ስቦሽ ወደ ፍቅር የገባሽ? አንድ ታዋቂ የፊልም ዳይሬክተር በጥፊ አጩለሽ ደንግጠሽ ጠፍተሽ ታውቂያለሽ?
የሆኑ የሆኑ ዳንሶች አሉት ሰው የማያውቃቸው፣ ቤት ውስጥ የሚደንሳቸው ዳንሶች፣ በጣም የሚያስቁ ዳንሶች።
አንተ የትኛው የዳንስ style ላይ ነው ያለው? ፎቶና ጨዋታ። ጤና ይስጥልን ተመልካቾች፣ እንደምን አላችሁ? የዛሬው ፕሮግራማችን ተጀምሯል። እንደምትመለከቱት ጌችና ቤዚ እንኳን ደህና መጣችሁ።
እንኳን ደህና ቆየን ፍፄ።
በጣም ቆንጆ ቆይታ ይኖረናል። ዝግጁ ናችሁ?
አዎ።
በጣም የሚያምር ስቱዲዮ፣ አሪፍ ቆይታ ይኖረናል እናስባለን።
በእርግጠኝነት ብዙ ሚስጥሮች አዘጋጅቻለሁ። እሱን እያወጣን እንጨዋወታለን። የለም ውሸት ነው።
እንግዲህ እንስማው።
ችግር የለም።
በድጋሚ ጤና ይስጥልን ተመልካቾች፣ ፎቶና ጨዋታ የዛሬው እነሆ ተጀመረ። ከነጌች ጋር ጌች ፈታ ነው የምለው። ቅጽል ስምህ ሆኖ ቀረ አብሮ።
አዎ፣ የአባቴን ስም አጠፋው። የአባቴን ስም አጠፋው።
ጌታ ነፀሐይ ጌች ፈታ እና ውድ ባለቤቱ ቤዚ ቤዛዊት ኩማ አይደል? እኔና ጌች እንግዲህ ተመልካቾች የምታውቁት ነው። እንሰደዳለን ተያይዘን ኢቢኤስ ነበርን። ከኢቢኤስ ተሰደን ፋና ሄድን፣ ከፋና ተሰደን አሁን በየራሳችን የዩቲዩብ ቻናሎች ላይ የተለያዩ ነገሮች እየሞከርን ነው። እንግዲህ ደግሞ ተያይዘን ሌላ ቴሌቪዥን ካልሄድን
አይ እንመጣለን ጀምረነዋል።
አይደል?
እኔ ቀድሜ ልወጣ ነው እንጂ ጀምረነዋል። አሁንም ተያይዘን ስደቱ ቀጥሏል።
ትክክል። አባይ ቲቪ ሄድክ?
አዎ።
ምን ይዘህ ሄድክ?
በጣም ብዙ ሰው ሲጠይቅ የነበረው እንደተወደደ ቆሞ የነበረው ፈታሾ ዳግመኛ ተመልሷል። ከ5 ዓመት በኋላ።
የሚገርም ነው።
አዎ፣ አባይ ቴሌቪዥን ላይ ተመልሷል። እንግዲህ አሁን ደግሞ በተለየ ከፍታ ይዘነው እየመጣን ነው። ፍፄ።
ምን ይዞ መጣ? ምን አዲስ ነገር ይዞ?
እንግዲህ የተለመደው format እንዳለ ሆኖ
Lip sync ኡ ማለት lip sync
እዛ ላይ ግን ሌላ ተጨማሪ አንድ segment አዙሪት የሚባል።
አዙሪት።
እንግዲህ አዙሪት ምንድን ነው? ያኔ ከፕሮግራሙ እናየዋለን። ግን አራተኛ segment የተጨመረው እሱ ነው። እጅግ በጣም ያዝናናል።
ተስፋ እናደርጋለን።
እንግዲህ ያው
በማዝናናት አትታማም። እንግዲህ በርካታ እንግዶችን እያናገርን ነው። ከነዛ መካከል እናንተ ጌች በተለይ ሙያው ላይ ብዙ ቆይታል። ቤዚ አዲስ ገቢ ነሽ አይደል? ነው ወይስ ስላላየንሽ ነው?
Famous የሆንኩት አሁን ነው።
Famous የሆንሽው አሁን ነው።
አሪፍ አገላለጽ ነው። አሁን አመንሻ? እንደው ለጨዋታው ነው።
ለጨዋታ።
ለጨዋታው።
ሁሌ ስለምንባባል በ16 17 ዓመቴ ነው የገባሁት። አሁን almost 29 እየሆነኝ ነው እድሜ።
እድሜ አንቺ ከሚስትየው ጋር እኩል ናቸው። ጌች ጩጬዎች መርጠን ነው ያገባናል።
ብዙ ነገራችን ይመሳሰላል።
በመልክ ብቻ አይደለም።
በመልክ ብቻ አይደለም። በኋላ እናነሳዋለን። በጣም የሚገራርሙ መመሳሰሎች አሉ።
አዎ ብዙ።
እሺ ቤዚ።
የመጀመሪያ ፊልሜ ከስንታየው ጋር ነበረ። ከዛ በኋላ ከእናንተነህ ጋር ሰርቻለሁኝ። ከዛ ግን ያልወጣ ፊልም አለን። ያው ብዙ ጊዜ አውርቼዋለሁኝ። ከሶሚክ ጋር ነበረ። እንደውም ሶሚክ ብዙ ጊዜ ያነሳዋል። እድሜን ዋሽቼ ነው የሄድኩት ለመስራት ከነበረኝ ጉጉት 18 ዓመት ሳይሞላኝ 18 ዓመት ሞልቶኛል ብዬ እናቴን ቤት ገብቼ ለምኜ በቃ በጣም እንደምወደው ስለምታውቅ እሷም ትፈልግ ስለነበረ ሰው አብሮኝ የሚሄድ ሰው ተመድቦልኝ አብሮኝ ሄጄ ምናምን ነው የሰራሁት እና ከጀመርኩኝ ቆይቻለሁ። ግን በደንብ ከህዝብ ጋር ያስተዋወቀኝ እረኛዬ ነው። በእረኛዬ ከወጣ በኋላ ነው ሰው በደንብ እንጂ ከዛ በፊት ብዙም ሰው አያውቀኝም ነበረ። የመሳይ ተፈራ ክሊፕ አለ እንደውም እሱ የወጣ ሰዓት የተወሰነ እንጂ እረኛዬ ከወጣ በኋላ ነው በደንብ ሰው ጋር መድረስ የቻልኩት።
መሳይ ተፈራ የትኛው ሙዚቃ?
መሳይ ተፈራ ሽንሽን ፋሽን።
ፋሽን ነው። ፋሽን ፋሽን።
እሱ ላይ ሰርተሽ
እሱ ላይ እኔ ነበርኩኝ የሰራሁት ቀጭን እያለሁ።
አሁን ወፈርኩ ነው የምትይው?
ሰው አይለየኝም እኮ ፍፄ፣ የት ነው ማቅሽ ነው የሚለኝ።
አሁን እኛንም ይሉናል እኮ እሱ የሁሉ ሰርተን እኮ። አሁን እኔ ለምሳሌ ብዙ ሰው የሚያቀኝ ሳወራ ነው በድምጽ።
በድምጽ።
አይገርምም? በድምጽ ነው የለየን ይላሉ። እዚህም ብዙ መብራትም ስለሚበራብኝ ቀይ ነው መስላቸው መሰለኝ።
ከዛ ሲያዩኝ ይሄ ልጅ ጠቆረ፣ ይሄ ናይጄሪያዊ መሆን አለበት ሲሉ ሳወራ ግን እኔ መሆኔን ይለያል።
የኔ ልዩነት እኮ በጣም ሰፊ ነው። እረኛዬ ላይ ከነበረኝ physical እና አሁን አልገናኝም ጭራሽ።
እረኛዬን ወልደሽም ነው አይደል?
እረኛዬን የመጀመሪያውን ሳልወልድ ከዛ ግን ብዙም አልነበሩም።
ሳትወልጂ ነው።
ፊቴ በጣም የሚታይበት ነገር አይበዛም ነበረ። ለውጡም ስለመጣ በጣም በሆነ በሆነ ነገር እንትን እያለን የሰራ ነው። የመጀመሪያው ግን በደንብ እታይ ስለነበረ ሰው አሁን ላይ የሆነ ያህለኝ እረኛዬ ላይ ነው የማውቅሽ፣ አብረን ተምረናል፣ አብረን ሰርተናል ምናምን ይለኛል። ብዙ አይነት ጥያቄ ነው የሚመጣው እና እረኛዬ ነው ግን ለእኔ በደንብ።
አዎ፣ እረኛዬ ላይ አያል የምትባል ገጸ ባህሪ ተወንሽ። አዎ፣ ከህይወቷ ቀንጨብ አድርጋ ነው እንጂ ባህሪዋ ራሱ ነው ይላሉ ስተውኝ። እንደዚህ አይነት ኃይለኛ ነች፣ ቁጡ ናት።
ምን ነው ወደ እኔ ዞር
ወደ እሱ ዞርሽ?
አይ እንትናችሁ በጣም ስለምትቀራረቡ አልክ እንዴ?
ወደ እኔ ዞር። አንዳንዴ ምን እላለሁ መሰለህ፣ ጭራሽ አልተገናኝቶ ናቸው ከ character ሯ ጋርና የአንዳንዴ የሆነ ነገር አናዷት ምናምን ነገር ልክ ስትመጣ ያችን አያል አመጣሻት እላለሁ።
አያልን አወጣሻት ትላለህ።
አመጣሻት። አይ ጭራሽ አልተገናኝቶ
አንገናኝም። እሷም ማለት ታሳዝነኛለች። እንደ character ሆነ ስታያት ይሄ ያለው ነገር ነው እንደዛ ያረጋት እንጂ ክፉ ሰው ወይ መጥፎ ሰው ሆነ አይደለም። ሰው ብዙ እንደውም የተወሰነ ሰው ተረድቷታል ብዬ አስባለሁ። ብዙ ሰው በጣም ነው የምጠላሽ ነው የሚለኝ፣ በጣም ነው የሚጠላት አያልንም እኔንም ነው ጠላሻለሁ የሚሉኝ። ግን በደንብ ስትረዳት ለምን እንደዛ እንደሆነች ሲገባ ይሄ ጫና አንዳንድ ጊዜ ሰው ባህሪ ይቀይራል። የሆነ ነገር ደግሞ ለመቀየር በጣም በቃ ስትጓጓ ደግሞ ወደ አልሆነ ነገር ትሄዳለህ። እሱ እሱ ነው እንጂ አያል እኮ ብዙ መጥፎ አይደለም። እወዳታለሁ። መጥፎ አይደለች።
ጌች ጥሩ ነገር አነሳ። ቤት ውስጥ እንዴት ናት?
አልተገናኝቶ ብያለሁ ከአያል ጋር። እጅግ በጣም ድንቅ ሚስት፣ ድንቅ እናት፣ ሲበዛ ሲበዛ ደግሞ ድንቅ የሆነች አጋዥ በሚለው እሱ ላይ በደንብ ላስምርበት። እጅግ በጣም በቃ የሆነ ነገር ልክ ሲጀመር ደከም ስትል ጉልበት እና አንዳንዴ እነሱ ለኛ የሚሆኑትን ነገር ቃላት ያጥረናል ለመግለጽ። እነዚህ ሶስቱ ቃላት ሶስቱ ነገሮች ግን በደንብ ይገልጻታል፣ በደንብ ይገልጻታል።
አሁን የምትወድላትን ነው የነገርክኝ። የሚያናድድ ባህሪዋ ምንድን?
ብዙ።
አትሳቂ፣ ዝም በይ።
ብዙ አልሽ፣ እኔ ግን አንድ ነገር ነው፣ ኩርፊያ።
Wow!
ውይ በቃ
ስለማቅ ነው እኮ።
ኩርፊያ እና ከዛ mood እንድትወጣ በቃ እኔ ነኝ መልሼ ማባበል ያለብኝ።
I think የሚስቶች ባህሪ ይመስለኛል። ሁሉም ናቸው አኩራፊ ናቸው መሰለኝ።
ቶሎ ስለሚከፋን እኮ ነው።
ነው።
እኔ በባህሪ ቶሎ ነው የሚደሰተው፣ ቶሎ ነው የሚከፋኝ። ግን ያው ምርር አላረግም። ወዲያው ደግሞ ተዋል።
ስንት ሳምንት ነው የምታውቀው?
ውይ ኧረ በስመ አብ። አይ
ለዛ እድሉን ስሰጥ እኮ ነው እኔ የሆነ ጭንቅ አይልም።
ይጨንቃል።
በጣም።
በቃ በጣም ነው የሚጨንቀው። የሆነ ተኮራርፈ ዝም ዝም እና እኛን ተው ባባ ግራ ይገባዋል። አንዴ እሷን ያህል አንዴ እኔን ያህል ምንድን ነው ማሚ ምንድን ነው በእውነት የምር እና በፍጹም መቆየት የለበትም።
ኩርፊያ።
በቃ ወደ እሱ ሲወርድ እሱ ላይ ታየዋለህ ጭንቀቱን እና በፍጹም አናቆየውም።
ደስ ይላል። ቤዚ አኩራፊ ነች አለ። ምን አይነት ጉዳዮች ያስኮርፉሽ?
አታርግ ያልኩትን ነገር ሲያደርግ በጣም የዋህ ነው። በጣም ለሰው ይጨነቃል። ከራሱ በላይ ነው ማለት በተለይ ለቅርቤ ለሚላቸው ሰዎች በጣም በቃ ከባድ እንትን አለው፣ ጥግ ድረስ ነው የሚሆነው እና እነሱ ነገሮች በጣም ያስኮርፉኛል። በቃ አሁን ላይ እሱ ነው። በፊት እንኳን ያው ትዳር የሆነ ስትጀምረው እኮ ከባድ ነው። በደንብ በቃ እስክትተዋወቅ ድረስ በደንብ እስኪገባህ ድረስ ምናምን ብዙ ነገሮች ሊኖሩ ይችላሉ። አሁን ግን ከእንደ እንደዚህ አታ የሆነ ነገር ተው ብየው ለራሱ ከሚጠቅም አንጻር ወይ ለቤታችን ለራሳችን ከሚሆን አንጻር ነው እንጂ ሌላ አለ አይደል እንዲህ እንዲህ ብዬ አሁን ልገልጽልህ ባልችልም ግን አሉት በቃ የሆነ የማይሆን ለራስህ መጀመሪያ መሆን ያለብህ ነገር አለ፣ ራስህ ማስቀደም ያለብህ ነገር አለ ምናምን እና እነሱን ነገሮች ትቶ ነው እሱ እንደዛ የሚሆነው እና አሁን እንደውም I think ህይወትም አስተምረዋለች መሰለኝ ይሻላል በጣም።
ይሉኝታ አለበት።
በጣም በጣም አለበት።
በጣም የገረመሽ በይሉኝታ ያደረገው ነገር ምንድን ነው?
ኧረ ብዙ ነው፣ ኧረ ብዙ ነው፣ ግን ይቅር።
ይቅር።
ቢቀር ይሻላል።
ጌች፣ እሷ ያልተረዳችው ነገር ምንድን ነው የሚመስለው? አሁን አንተ አታደርግ ስትባል የምታደርገው መልሰህ እዛው የምትገኘው፣ አሁን ያለችው በይሉኝታ ራሱን ትቶ ለሰዎች የሚያደርጋቸው የምትል መተው የከበደ?
አንድ ነገር ነው በቃ አልተረዳችሁም ብዬ የምለው፣ ይሉኝታ አለው። እሱን በደንብ በደንብ እቀበላለሁ። አንዳንድ ጊዜ ለራሱ መሆን እያለበት ለሰው ብላ የምትለው ያለችው ነገር አለና እውነት ነው። ግን ደግሞ አንዳንድ ጊዜ ተፈጥሮ ነው። ውስጥ ያደገን ነገር ባንዴ ልተወው ብለህ ወስነህ ልትተው የምትችለው ነገር አይሆንም። ለአንድ ሰው መነሳት አንተ ምክንያት ከሆንክ ያ ነገር ጥሩ ነው ብዬ አስባለሁ። ግን ያንን ነገር መተህ brag የምታረግበት አይነት ነገር ግን በፍጹም መሆን የለበትም። ብዙ ጊዜ ውስጥ ይዤው ነው የምቀረው። ወይ ያ ሰው ደግሞ ምላሹ ጥሩ ላይሆን ይችላል። ያ ነገር ደግሞ እሷም ብዙ ጊዜ ይጎዳታል እጅግ በጣም። እና ይሄንን ነገር አጥብቃ ብዙ ጊዜ ትናገራለች። አንድ ነገር ግን አልተረዳሽኝም የምለው በአንዴ ልተወው አልችልም ነው። በቃ ጊዜ ይፈልጋል። አብሮ ያደገ ነገር ነው። ምንም ልታረገው አትችልም። እና እችን ብቻ ማለት እችላለሁ። ጊዜ ይወስዳል፣ ግን ልክ ነው፣ ይጎዳናል። ፍፄ።
ይጎዳል። ልክ ነው።
እጅግ በጣም ይጎዳናል።
ልክ ነው።
አሁን ላይ ግን ያው እስቲ እግዚአብሔር ይመስገን።
አዎ።
ተደጋጋሚ ሲሆን እኮ ነው። ተደጋጋሚ ሲሆን ድክም ይላል። እና ደግሞ የእሱ የዋህነቱ ብዝት ብሎ የሆነ አሁንም አሁንም አልማር እያለ እዛው ነገር ላይ እንትን ሲል እና እሱ ሲጎዳ ማየት ለእኔ ያመኛል፣ እንደ ሚስት ማለት ነው። ከሱ አንጻር ነው እንጂ ለሰው የሚሆነውን ይሄ እንትኑን ጠልቼው ሳይሆን ግን የሆነ ገደብ ስታደርግለት እሱም ሳይጎዳ ሳይገርመው ያልፋል ያ ነገር፣ እኛንም መጥቶ affect አያደርገንም። በዛ በዛ ነው።
እሱ የሚወድልሽን ነገሮች ነገረኝ። ከጌች በጣም በጣም የምትወጅለት ባህሪው የትኛው ነው?
ነፃነቱ።
ምን ማለት ነው?
ነፃ ነው በቃ። እኔንም ነፃ አድርጎ ነው የሚያኖረኝ። እንደፈለኩኝ ደስ ብሎኝ እንደተወደድኩ ተሰምቶኝ ከራሱ በላይ ነው የሚጨነቅልኝ፣ ከራሱ በላይ ነው የሚያደርግልኝ። ይሄ አሁን ላይ emotional ልሆንላ እችላለሁ። ቤቱን በጣም ነው የሚወደው። ለልጃችን ያለው ነገር ወይኔ ጉዴ!
ሜካፕ ላበላሽ ነው።
በቃ ፍፄ ይኸውልህ፣ እኔ ደግሞ በጣም አልቃሻ ነኝ፣ አልቃሻ ነኝ።
አይዞን።
ቤቱን በጣም ይወዳል እና ለእኔ አሁን ላይ ጓደኛዬም ነው፣ ባሌም ነው፣ ወንድሜም ነው። ስለ እኔ የማያውቀው መጥቼ በቃ ምንም ነገር ተፈጠረ ደስታ የሚሆን ሀዘን እሱ ጋር ነኝ። ቤቱን መውደዱ ደስ ይለኛል። ለልጁ ያለው ነገር ደስ ይለኛል። ለእኔ የሚሰጠኝ ፍቅር ደስ ይለኛል። ነፃነት ደግሞ ሲኖር ደስ ብሎ ነው የምትኖረው። እኛ ምንም የምንደባበቀው ነገር የለም። ሁሉንም ነገር ያውቃል፣ ሁሉንም ነገር አውቃለሁ ምናምን እና በቃ ቤቴን በጣም እንደወደው አድርጎ ነው አብረን ያለ ነው እና ያን ነገር ወደዋለሁ።
አሁን የነገርሽኝ ፍቅር ነው። ነፃነት የሚለውን ቃል ነው አሁን ማወቅ የፈለኩት። ጌች እንደውም እንዳልሽው ነው፣ ይሉኝታ አለው። አሁን አብረን እንኳን ስንሆን ሻይ ልንጠጣ ስንገባ ምናምን የሆነ ጭምት ሲል ሲጨነቅ ነው እንጂ በነፃነት እንደፈለገ ሲዘል ምናምን አታየውም፣ አላየውም። እኔ በግሌ so ነፃነት ስትይ እኔ ከማውቀው ጌች የተለየ ነው የሚለውን ለማወቅ ፈልጌ ነፃ መሆን የሚል ቃል
ነፃ መሆን ስልህ እኔ አልጨነቅም። አሁን አንዳንድ ጊዜ እኔ እንጃ ላገላለጹ ልክ ልሁን አልሁን አላውቅም፣ ግን አንዳንድ ጊዜ በቃ ይሄ ጭንቅላት ተጨናንቆ የሆነ ነገር calculate እያደረክ የሆነ ነገር እየሆንክ ምናምን የምትኖረው ኑሮ አለ። ነፃነቱን ያልኩ እሱ ነፃነቱን ስለሰጠኝ እኔ እንደፈለግኩ ነው የምኖረው። ደስ ብሎኝ ተመችቶኝ ጭንቅላቴ ሳይጨናነቅ የፈለግኩትን እንትን ብዬ ሰርቼም ይሁን አለ አይደል፣ ይሄ በቃ የጭንቅላት እረፍት ይሰጠኛል። ለእኔ safe እንደሆንኩ ይሰማኛል። እሱ ጋር ሰው ይገልጿል።
እንትንም ነው physically ም ግድንግድ ስለሆነ ምንም ቢመጣ
ማንም ቢመጣ ጠብ ነው።
ጠብ ያደርጋል ብለሽ ስለምታስብ።
የሆነ ነገር ለማስረዳት የጨነቃት ይመስለኛል። እኔ በደንብ ስለምረዳው ማለት ነው።
ምን ልትል ፈልጋ ነው? ነፃ
ምንም ነገርም በነፃነት የማድረግ መብት አለሽ እላለሁኝ። አሁን ብዙ ጊዜ ምን አለ መሰለህ፣ ትዳር ከመገባቱ በፊትና ከተገባ በኋላ ያለ ነገር ፍጹም ይለያያል። መጀመሪያ ከትዳር በፊት ያለ ነገር ያ ነፃነት አብሮ መቀጠል አለበት ብዬ አስባለሁ። ከተገባ በኋላ ለምሳሌ በቀላል ልንገርህ፣ እኔ ከጓደኞቼ ጋር እየተጫወትኩ ማምሸት ከፈለኩ ያ ነፃነት ልትሰጠኝ ይገባል። ገብቷል። መጨናነቅ ምናምን የሚባለው ነገር በፍጹም ሊኖር አይገባም። ያ ነገር ነፃ ሆኖ መሄድ አለበት እና እንደዚህ አይነት ነገሮች ላይ
አንተም ለሷ እንደዛው ማለት
እንደዛው ነው። አንዳንዴ ጓደኞቿም የሚሉት ነገር አለ፣ እንዴ ምናምን ጥያቄ ይሆንባቸዋል። አሁን ለምሳሌ ጓደኛ ልደት ሲኖር ማምሸት ሊኖር ይችላል ምናምን፣ በቃ ባባ እኔ ጋር ነው ያለው፣ time ሽን ተጠቀሚ፣ ምንም ችግር የለውም። በነፃነት እንደዚህ የምታደርጋቸው ነገሮች አሉ። አንድ ሰዓት አለፈው፣ 3 ሰዓት ሆነ ምናምን የሚባል ነገር የለም። ያ ነፃነት ከምንም በላይ ጥሩ ነው ብዬ አስባለሁ። Okay፣ ጥጉ ድረስ መተማመኑ ካለ ስለዚህ ይሄ ነፃነት ብዙ ጊዜ አስቸጋሪ የሚሆንበት ምክንያት ብዬ የማስበው በግልጽ ነገሮችን አለመወያየት፣ አለመነጋገር ሊሆን ይችላል። Plus ደግሞ መጀመሪያ ላይ የነበረ ነገር መቀጠል መቻል አለበት። እርግጠኛ ሆኜ ግን የማወራ ብዙ የምናውቃቸውን ታሪኮች ብናይ ልክ ትዳር ከተገባ በኋላ የሆነ መጨናነቅ ምናምን ብዙ ጊዜ እናያለን። እኔም በጓደኞቼም የማየው ነገር አለ እውነት ለመናገር። እና ለምንድን ነው ነፃ ሆናችሁ የማታወሩት እላለሁ። የምር ግራ ስለሚገባኝም ማለት ነው። እና ይሄን ነገር ብዙ ጊዜ ታወራዋለች። ብዙ ጊዜ ይሄ እንደዚህ አይነት ነፃነት ግን
ያለቀስኩት ስለሱ ሳወራ ነው።
አይ እሱን ነው እኮ የምልሽ። ይሄ ፍቅር፣ ይሄ የዋህነት፣ ይሄ ነፃነት ነው የሚያስለቅስ።
በጣም ያለምንም እንትን መኖር፣ ደስተኛ ሆነህ መኖር፣ ከዛ ደግሞ ከምንም ነገር በላይ ጓደኛህን ማግኘት፣ የሚረዳህ የሚያዳምጥህ ሰው ማግኘት ቀላል አይመስለኝም።
እንደገና ልታለቅሽ ባለ
ብያለሁ። ስለ ልጄ ምናምን፣ ስለ ባሌ፣ ስለ ቤተሰብ ሳወራ አልችልም።
ያላችሁ ፍቅር ደስ ይላል፣ መከባበራችሁ ደስ ይላል። ጌች የዳንስ ባለሙያ ነው፣ ዳንሰኛ ነው። ቤት ውስጥ ይደንሳል ዝም ብሎ ጠዋት ተነስቶ ወይስ አሁን የምታየው ጌች ነው እኔ የማውቀው እንደዚህ cool cool ልጅ ነው። ሲራመድም በእርጋታ ነው፣ ሲያወራም እንደምታየው በእርጋታ ነው። እኛ የምናውቀው ጌች ማለት እቤት ውስጥ ያለው ጌች ቀልቃላ ነው እንዳልኩሽ ዳንስና ምናምን አለው ወይንስ እንደዚሁ ነው?
ኮሜዲያን ነው ቤት ውስጥ ያለው።
ኧረ አትዋሺ።
እውነት ያው አድርገዋል አልልህም፣ ግን ቤት ውስጥ ይደንሳል። ሁላችንም እንደንሳለን፣ ጭፈራ እንወዳለን። ልጃችንም እንደውም የሆኑ የሆኑ ቪዲዮዎች አሳይሃለሁ። በጣም ነው መጨፈር የሚወደው፣ ዘፈን በጣም የሚወደው። በቃ ደስ ነው የሚለው ሙዚቃ ሲሰማ መጨፈር ነው ስራው ምናምን። ጌች ደግሞ የሆኑ የሆኑ ዳንሶች አሉት ሰው የማያውቃቸው ቤት ውስጥ የሚደንሳቸው ዳንሶች፣ በጣም የሚያስቁ ዳንሶች፣ በተለይ ትንሽ ሲደብረን ምናምን እሱን ዳንሶች ይደንሳል። በቃ
የሆነ አውቆ ያበላሸ ነው ወይስ
የሚያወራው አወራር አለው፣ የሚራመደው አረማመድ አለው። የየሰውን አረማመድ ኮፒ ያደርጋል። ከዛ ያሳየናል ቤት በቃ ዙሪያ ያሉትን ሰዎች። ከዛ የሆኑ ደግሞ አጓጉል ዳንሶች አሉት። የሆነ በቃ ግራ የገባው እንደሱ አይነት ዳንሶች ይደንሳል ምናምንና ለእኛ መዝናኛችን ነው ቤት።
ስለዚህ ሌላ ሰው ነው ማለት ነው ውጭ ያለው ጌችና ቤት ያለው።
በተለይ ውጭ ያለች ሳስባት ሁሉ የምታስቀኝ ዳንስ አለችው እና ኮሜዲያን ነው ቤት በጣም ነው የሚያዝናና።
ይሄ ነገር ግን ይጣራልኝ። እኔ የሆነ የሚያመሳስለን ነገር አለ አልኩ። ይሄ ደግሞ አዲሱ ነው። ባረች ብትኖር አሁን በእርግጠኝነት አሁን የምትሉት ነገር ያስቃታል። ምክንያቱም እኔም እንደዛው ነኝ። ቤት ውስጥ በጣም ነው ኮሜዲያን፣ ውጪ ሰው ሲያገኘኝ ግን ቅዝቅዝ ያልኩ ነኝ። Cool እንደውም ጋግርታ ምናምን ነው የሚመስለው። ስታወራ ሁሉ ልብ ትጎትታለህ ብላኛለች አንድ ወዳጅ፣ ቀስ ብለህ ስለምታወራ እና ደስ ይላል ይሄ ነገር። የእሷስ የተለየ ባህሪ ንገረን እስኪ ቤት ውስጥ፣ ወይስ እሷ audience ነች አንተ
ኧረ እሷ እንደውም የኔን አወራችዋ፣ እሷ ትብሳለች። በእውነት እሷ ትብሳለች።
በምንድን ነው እሷ የምታስቅ? አሁን እሷ አረማመድ አለች፣ ዳንስ አለች፣ ቀልዶች ያወራናል አለች።
ዳንሱ።
እሷም ዳንስ ነው።
አዎ በእውነት ዳንሱ ምን ይኸውልህ፣ እኔ አሁን የሆኑ ሰዎችን አረማመድ ምናምን በቃ በደንብ ቁጭ አደርገዋለሁ እና አንዳንዴ ልክ ሳሳያቸው ነው እንዴ ምናምን ነገር የሚሉት። በቃ በስነ ስርዓት ነው የምልህ።
የሚገርም talent ነው ይሄ፣ የማናውቀው ልዩ talent።
በስነ ስርዓት በቃ ከሁኔታቸው ምናምን ነገር ብዙ ጊዜ እንደዚህ አነባለሁ የምታደርገው ነገር ምናምንና ያንን ነገር ቁጭ
እኔን አስመስሎ ያውቃል?
እስከ ዛሬ አልተጠራም። አይ ስትራመድ አላየህም እንዴ?
አልተጠራም።
እንዴ ነው ነገር?
አላየኝ ይሆናል። እንኳንም አላየኸኝ እንጂ።
አይ አይቀርም፣ በደንብ
ዛሬ
አይቀርም። የኔ እንደዚህ አይነት ነገሮች ላይ ነው። እሷ ደግሞ የሆኑ ዳንሶችን አላት፣ የሆነ የምትደንሳቸው ዳንሶች በቃ የምር የምር የሚያስቀኝ ማለት ነው። በቃ የምር ሳልሳ ትደንሳለች፣ በጣም ጎበዝ ነች። እና ይሄኛውን ግን ምን መሰለህ የምታደርገው፣ የማይችሉ ዳንስ፣ ይሄ ዳንስ የማይችሉ ሰዎች አራምባና ቆቦ ትልና በቃ የምታደርገው ነገር በቃ ጦሽ ነው የሚያደርገኝ ነው የምልህ። እና አንዳንዴ ደግሞ የሆነ ገጸ ባህሪን ተላብሰህ በትወና ይገለጻል። ይሄ ገጸ ባህሪ እንደዚህ ቢሆንስ አይነት ነገር የለም በዳንስ ውስጥ ምናምን በቃ ሌላ ቤት ውስጥ የራሳችን የሆነ አለን።
መዝናኛ
በቃ አሁን ደግሞ ባባ የእኛን ተቀብሎ እሱ ደግሞ በቃ አሁን አሁን ሰሞኑን ደግሞ ያመጣት ዳንስ አለች። በቃ ቁጭ ብለን እሱን ማየት ነው እና እንዴ ትዋረሰዋለህ። እሷ ቤት ውስጥ በእንደዚህ አይነት ነገር እኔ እንግዲህ ኮሜዲያን ነው አለች፣ ኮሜዲያን ነው አለች።
አለች። አዎ ያስቀናል ካለች ኮሜዲያን ስራው ማሳቅ አይደል? ካሳቅ ያው ኮሜዲያን በቃ።
ተስፋዬ ካሳንና ክበበው ገዳ በጣም ነው የምወዳቸው እውነት ለመናገር ማለት ነው። እና በቃ አንዳንዴ የእነሱን ነገር የሆነ የምትሰማውን ነገር እየደጋገምክ ምናምን የምትለው ነገር ውስጥህ እየገባ ይመጣና ሳታውቀው ለካ ያን ነገር እየደገምከው ሰው ይስቃል።
በጣም የሚገርም።
እና በቃ ግን ሳላውቀው ምናምን የመጣ ነገር ነው እሱ። እና አንዳንዴ ድብር ሲላት ቤት ውስጥ
ይወጣል ኮሜዲያኑ። ኮሜዲያን ጌታነህ
ይመጣል። አንዳንዴ ምንድን ነበር አሁን ልክ አንተም እዚህ ጋር ስትል አይቼ ነበር። ቢምቢ።
ዝንብ ቢምቢ።
ቢምቢ ያው እንግዲህ ይሄ ሁሉም ቤት ያለ ነገር ይመስለኛል። እና በቃ ቢምቢዎቹ ዋይ ጀመሩ ደግሞ እላለሁ።
የከበበውን ማለት
ዋይ አቻ አዎ እዚህ ጦበጠበችኝ እኮ ነው ነገር አታሂድ ወደዛ ነው ነገር። ከዛ በኋላ ደግሞ ይቀጥላል። አራ አንተ እንዴት ያለው ነው ደግሞ ይሄ ደግሞ ሌላ ደግሞ ቀጥላለሁ። ብቻ እንዲህ እየቀያየርኩ ማለት ነው። አንቺ አሁን እነዚህ እንደዚህ አባረሽቻቸው ነው ነገር
ረጊ አለ አንቺ
እንደዚህ አይነት የሆነ ጊዜ በጣም serious አድርጌ ይዤው ነበር።
የምርህ ነው?
በእውነት ሰው ሲያወራኝ በ normal አላወራም። በ normal አሃ አንተ እኔ እንዲያው አንተ ቀልድ አድርገኸኛል። ኧረ እንዴት ያለ ነገር መሰለ ምናምን ነገር በቃ በ normal አላወራህም። ከሆነ ጊዜ በኋላ በቃ fade እያደረገ ቤት ቤት ግን አመጣታለሁ።
ቤት ውስጥ ታጫውታ።
ቤት ቤት በቃ ትመጣለች።
ወሬ ምናምን ይለኛል ሁሉ አልኩ። ወሬ ምንድን
ለሶማሌ ነው።
እሱ ደግሞ ወሪያ ቤዘድ ናለሽ ነገር ትላለች። ምንድን ነው ምግብ የለም እንዴ አይነት ነገር የለም። እሱ እንኳን ባቢ የሚባል አንድ assistant director አለ ይፈታ። እሱ በቃ የድሬዳዋ ልጅ ነው። ቁጭ በቃ እሱን እያየሁት ነው ይሄንን ነገር የለመድኩት ልበልህ።
ስለዚህ አሁን እንደዚህ በ accent ኦች ምናምን በጣም ያዝናናሻል ማለት ነው ቤት ውስጥ።
በጣም። ከዛ ደግሞ በቃ ልክ እንዲህ እንትን አይሰጥህም። ይሄ ለመደበርም ለማኩረፍም ለመተከዝም አይቻልም። በቃ ደስ ሲለን ዘፈን ከፍተን እናስነካዋለን ለሶስት። ደስ ሲለህ ትላፋለህ፣ ደስ ሲልህ ትደባደባለህ ምናምን። ያው ካራቴ ይችላል።
ወዝ ድሮ።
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 እና ይሄ በቃ እንትን ለማለት እንሞክር።
የሚገርም ነው። እስቲ እንጠባጠባለን። እኔም ድሮ ስለሰራው።
እንግዲህ ታባቱ።
በተቻለን አቅም በቃ ቤታችን ውስጥ ደስ የሚል ሰላም ያለው ቤት enjoy አድርገን መዋል እንውላለን።
Enjoy. ገብቷል ማለት ነው። ነጮቹ happy wife happy life ይላሉ። ቅድም ያልከው ነው እኔ የሚደንቀኝ ነገር ማለት ነው። ይሄ አባባል አሁን ለብዙ ባሎች ስንናገረው ፈገግ የሚሉ ይመስለኛል። ሚስትዬ የደበራት ቀን ቀንህ ነው የሚደበረው አብሮ። በቃ ምን እንደሆነች ሳይገባህ እንኳን እሷ በሌላ ጉዳይ ሊሆን ይችላል። ስታኮርፍ ደግሞ ምን አድርጌ ነው?
Exactly በቃ።
ደግሞ ምን አጥፍቼ ነው ምናምን።
ከዛ እኮ ደግሞ አተውም እኮ እንትን ምን ሆነሽ ነው?
አተው።
ምናግ ነው ምን
እኔ እንደዛ ነው፣ እንደዛው ነኝ። በቃ በዚህ ጋር ኮረኮራታለሁ እንዲህ ይላል። እስቲ ተው፣ እስኪ ተው፣ ሳቂ ምንድን ነው? እስኪ ተው፣ ሰው ሲኮረኮር ይስቃል እያለ
ምንም ነው በቃ።
ለራስህ ስትል እኮ ነው። ቤት ውስጥ ሰላም ሲኖር፣ ደስታ ሲኖር ቀንህም አሪፍ ይሆናል።
በጣም።
ግን ያኮረፈች ሚስት ቤት ውስጥ ከወጣ ጉድ ነው።
ውይ ውይ፣ ከባድ ነው በጣም።
ጉድ ነው፣ ጉድ ነው። እነሱም ሰላም የምትውል ይመስላችኋል፣ አይደለም? አረ
አንዴ መልሻ።
የእሱም እኮ እንደዛው ነው። የእሱን አሁን በአካል ሳላገኘው ራሱ በቀን ብዙ ጊዜ ልንደዋወል እንችላለን። በጣም ነው የምንደዋወለው። ቤት even አሁን አብረን ቆይተን ለስራ ሲወጣ ራሱ ብታይ ይደብረኛል። እሱም ቶሎ እስክመጣ ይደብረዋል። በጣም ከመለማመዳችን የተነሳና ደውዬ ራሱ አውቀዋለሁ። በቃ ሲያነሳ የሚያነሳበት ነገር በቃ ወይ ደብሮታል፣ ወይ በሆነ ሰው ተበሳጭቷል፣ ወይ ያስደበረው ሰው አለ። አውቀዋለሁ። በድምፁ ነው የማውቀው። እና አሁን አሁን ላይ እንደውም በጣም ለመቀነስም ይሄ ኩርፊያን እንትን ማለት ለመቀነስ የምሞክረው እንዴት እንደሚደብር ነው የገባኝ። በቃ ይሄ የለመድከውን ነገር ስታጣ ምን ያህል እንደሚጨንቅ፣ ምን ያህል እንደሚያስጨንቅ፣ እንደሚያስደብር ምናምን ገባኝና አሁን በተቻለኝ አቅም በቃ ለመቀነስ እየሞከርኩና በሱም ያስታውቃል፣ ይከብዳል። እንረዳ እኔ እንግዲህ እየተረዳሁት ነው እንዴት እንደሚከብድ።
መጀመሪያ ልጄ እንደተወለደ ቴሌቪዥን ላይ ይቆምና እንደዚህ እያየ እና የእናንተ ሙዚቃ ሲመጣ ጎሳዬ ተስፋዬ ምንድነው ርዕሱ ነው?
ሰርክ አዲስ።
ሰርክ አዲስ የሚለው ዘፈን ላይ የተለያዩ የኪነ ጥበብ ሰዎች ናቸው በጎሳዬ ቦታ የሰሩት። አንተ ነህ direct ያደረገው። እሱ ላይ ኮፍያ አድርገህ እንደዚህ እንዲህ እንዲህ የምትዘፍንበት ቦታ አለ እና ሁሌ እንደዚህ ያያል፣ ያያይና ዳዳ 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 ነው የሚለኝ እና ሁሌ ነው የሚሳሳተው። ቲቪ ላይ ሲያይ አንተን ሲያይ እኔ ነው የምመስለው የነበረው ልጅ ሆኖ ማለት ነው። ከዛ ይህንን ስነግርህ ሰዎች ይሉኛል አልከኝ። ከዛ ሌሎች ሰዎችም ያ ልጅ እንትን ላይ ያለው ልጅ አንተን ይመስላል ይሉኛል። በስም ራሱ ያምታቱናል አይደል?
ጌታነህ ፀሐይ።
ተመልካቾች እስቲ እያያችሁ ምናችን ይመሳሰላል? አሁን እኔ ውብ ነኝ። ምን ሳቅሽ?
ያው እንደምታዩኝ ከፍጼ ሸበላ ነኝ። ጌታነህ አስፋው።
ጌታነህ አስፋው ይሉሃል።
በተውሶ አመጣው የፍጼን አባት ስም ነገር ያለው ያለኝ ቀን ጌታነህ አስፋው ና ምናምን፣ ዛሬ ደግሞ ጭራሽ የ father ስም በውሰት መጥቷል እኔ ጋር ምናምን እያልኩ ማለት ነው። እና ብዙ ሰው ነው የሚለኝ።
ከፍጹም አስፋው ላይ አስፋውን ቆርጦ አንተ ላይ።
ብዙ ሰው አውቄያለሁ። የማለዳ ኮከቦች አዘጋጅ። አይ እናንተ አርቲስቶች ግን መደባበቅ እንትናችሁ ነው። በቃ አውቄሻለሁ ምናምን ከነ አሌክስ ጋር ቁጭ ብለሽ የምዳኘው ምናምን። ኧረ አይደለሁም። በቃ የምር ማለት ነው። ከዛ ላ አብሮት ያለ የነበሩ ልጆች እንደዚህ አውርቶት ነው ምናምን ነገር መስሎ አንቺ ፈታ ነሽ፣
አንቺ ፈታ ነሽ።
ግን አይገርምም ትመሳሰላላችሁ ነገር ብሎ ዝምድና አላችሁ። አዎ ወንድሜ ነው። በቃ አንዳንድ ሩቅ ሰው ልክ ሲሆን እንደዛ ብለህ ትላለህ። ያ ወንድማማቾች ነን። መወለድ ቋንቋ ነው።
በጣም ከተዋወቅን ጀምሮ ልክ አሁን እንትን ላይ click አረገ እንደሚባለው ጥሩ ጓደኝነት አለ።
በጣም።
እኔ ስደውል እናንተ ቤት እንዴት ነው? እሱ ሲደውል እኛ ቤት ያለውን ነገር
እንዴት ማለት?
እኔ ስደውል ረዥም ሰዓት ነው የማወራው።
አዎ፣ በውስጥ እኛ ጋር አይደል የምትኖረው?
በል ደህና ደር አለ እናንተ ቤትም።
እኛም ቤት ልክ እንትን ቁም ነገር ይዘን እየተወራ ጌች ከደወለ በል ደህና ደር አታቋርጡም እናንተ ይባላል። የሚገርመው አንተን ጋር ብቻ ሳይሆን አሌክስ አለማየሁ ታደሰም ጋር እንደዛው ነው። እነሱም ቤት ባለፈው interview እያደረኩ ሲነግሩኝ በቃ በል ቻው በል ቻው ነው የሚባለው። ረዥም ሰዓት አወራለሁ። ካንተና ከአሌክስ ጋር ረዥም ሰዓት አወራለሁ።
እሱ እንደውም ምን ያደርጋል መሰለህ፣ ተነስቶ ወጣ ማለት ደውለሃል ማለት ነው። ከዛ አይመጣም፣ የምሰራውን ከመሸም ያው ወደ መኝታዬ ካልሆነም ደግሞ ወደ እንትን ተነስቶ ይወጣል። ለምን አንደኛ ባባ ይሮጣል፣ ይበጠብጣል ምናምንና በደንብ focused ሆኖ ነው ማውራት የሚፈልገው። ይገርመኛል ሁላ ሌላ ስልክ ተው ምናምን እያለ ሊያወራ ይችላል። አንተ ስትደውል ግን ተነስቶ ይወጣል። ከዛ
በጣም የሚገርም ነው። የጓደኝነታችን የወዳጅነታችን ልክ የሚገርመው ነገር የኔ የልጆቼ ስምና የእናንተ ልጅ ያወጣንበት መንገድ ተመሳሳይ ነው። ንገረን እስኪ። እንደውም ምን አልኩ፣ ከኔ ኮርጀ ነው ስለው ኧረ አይደለም አለ።
ይሄን እኔም ልስማ።
በጣም ነው የሚገርመው። አንድ ልጅ አለን። ሃኔል ይባላል።
ሃኔል።
ሃኔል።
ሃኔል ምን ማለት ነው?
የእግዚአብሔር ስጦታ ማለት ነው።
እሺ። ሃኔልማ ቤዛማ ጌታነህ።
ቤዛ። ጌታነህ። ያመሳሰለው እሱ ነው።
ያመሳሰለን ይሄ ነው። እኔ ደግሞ ልጆች ሁለት ልጆች ናቸው አለ። አሁን በቃ ሁለት ደርስብኛል። የመጀመሪያ ልጄ የአምላክ ነው። የባለቤቴ ስም ጸጋ ነው። So የአምላክ ጸጋ ፍጹም ነው። የባለቤቴ ስም የሚስትየው ስም ይቀድማል ከኔ ስም ማለት ነው። ሁለተኛም ልጄ አለን ጸጋ ፍጹም ነው። እና ሚዲያ ላይ እያወራ ነው ያየሁት። ከኔ ስም ፊት የሚስቴ ስም መቅደም አለበት ብዬ ስለማምን ብሎ ሲያወራ የሚገርም ነው። እኔም እንደዛ ነው የልጄን ስም ሳወጣ መጀመሪያም ሁለተኛውንም ማለት ነው። እና እስቲ እናንተ ጋር የነበረውን idea ሀሳቡን ንገረኝ።
ይህንን ስል የወሰንኩበት ነገር ምንድን ነው መሰለ ፍፄ፣ በሰዓቱ በጣም ብዙ ተከራክረኛለች። በነገራችን ላይ ብዙ።
አይሆንም አልሽ?
አዎ።
ከኔ ስም ቀድሞ ያንቺ ስም ይምጣ ሲል አይሆንም አልሽ። ለምን?
እኔ ያው አልተለመደም ባህሉም አይደለም በሚለው ነው። ሌላ የተለየ ምክንያት ኖሮኝ አይደለም። ከዛ ግን አሳመነኝ።
ምን ብለህ አሳመንካት?
9 ወር ሙሉ እንግዲህ እሱን አርግዘሽ ከመጀመሪያው ጀምሮ እንግዲህ ያለውን ክትትል አስበው ፍፄ፣ ምን ያህል ስቃያቸው ምን ያህል እንደሆነ እና ብዙ ነገርም ያየሁት ነገር አለ። በአንድ ጎን እንግዲህ እየተኛ ዶክተር ቀይር እስኪል ድረስ አሁን ልጅ ወደዚህ ስለሆነ ያለው ደግሞ አስተኛኘትሽ በዚህኛው side ይሆናል። ስተኛ ራሱ እየተገላበጥን ነው እንደፈለግን ሆነን የምንተኛው አይደል? በዛ በእርግዝና ወቅት ግን እጅግ በጣም ብዙ ነገር የተማርኩበት ነው። አመጋገቧ ላይ ምናምን ብዙ ነገሮች ብቻ ምን ያህል ዋጋ ትከፍል እንደነበረ ገና በእርግዝና በነበረችበት ወቅቶች ላይ ነው ብዙ ነገሩን ያየሁት። ከዛ ላይ ደግሞ ሰዓቱ ሲደርስ ደግሞ የነበረው ምጥ፣ ያ ሁሉ ስቃይ፣ ከዛ ደግሞ ያልበቃ ብሎ ደግሞ እንደገና እየደከመች ስትሄድ ጊዜ በቃ ከአቅም በላይ ነው፣ ወደ surgery መገባት አለበት ለልጁም ጤና ሲባል የሚባል ነገር ተወስኖ ከዛ ላይ ወደ surgery እና ይሄን ሁሉ ነገር አይቼዋለሁ። በኋላ ይሄን ሁሉ ስቃይ አይታ ከተወለደ በኋላ እንዴት ነው በእኔ ስም የሚጠራው? ለዛ ሁሉ ስቃይ ለዛ ሁሉ ዋጋ ለከፈለችለት ለለፋቱ በሷ ነው መጠራት ያለበት። ነገ ሲያውቀውም በጣም ሊደሰትበት የሚችለው ነገር ነው። ከዛ ላይ እኔ ተቀጥሎ መምጣት ምንም አያስከፋኝም። ምናልባት ከ father ጋር አያትነቱን ነጠከኝ ቢለኝ ነው፣ ግን አለ actually አያትነት በፍጹም ሊነጠቅ የሚችል ነገር አይደለም ፍፄና በቃ ዋጋቸውን የሚገባቸው ነገር ነው።
ትክክል። በጣም የሚገርም ነው። መመሳሰላችንን በዚሁ እንድትረጂው ብዬ።
በዝቷል። አሁንም
ትቀጥላለህ ወይ በዚህ ብላ ጠይቃኝ ነበር። የሚገርም። አዎ። እንዴት በአንድ ይቆማል? Of course ይቀጥላል።
ለሁሉ።
እና ይሄንን ነገር ደስ እያለን ያደረግነው በእርግጠኝነት ቀድመህ ያሰብከውን ነገር ውስጥን አሳካው። የልብ መሻት የሚባል ነገር አለ።
ትክክል።
ዋናው በልብ ፈልገውና ደግሞ ሀቅ እውነትም ያለው ነገር ይሁን፣ መሆኑም አይቀርም።
አይቀርም።
ሆነ።
ሆነ። በጣም ደስ ይላል።
እና ይሄ ነገር ሁሉ ከመልክ ምናምን ብቻም ሳይሆን አንዳንዴ ተግባርም ያመሳሰለን ነገርም አለ ከፍፄ ጋር። እና በጣም እኔ ያወቅኩት ሰዓት በጣም ነው የገረመኝ።
በጣም ደስ ይላል። ተመልካቾቻችን ጨዋታችን አሁንም ቀጥሏል። ከምንወዳቸው ከምናከብራቸው ጥንድ የኪነ ጥበብ ባለሙያዎች ከጌታነህ ፀሐዬና ከቤዛዊት ኩማ ጋር፣ ከባልና ሚስቱ ጋር፣ ዝም ብሎ የሙያ አጋር ምናምን እንዳይመስሏችሁ ባልና ሚስት ናቸው። አሁንማ በአደባባይ ታውቋል። ስለዚህ ብዙ ማብራራት አይጠይቅም። ከባልና ሚስቱ ከጥንዶቹ ጋር የምናደርገው ቆይታ እንደቀጠለ ነው። ትዳር ላይ የቆየ ነው ያው ባለ ትዳር ስለሆኑ፣ ባልና ሚስት ስለሆኑ፣ የስራ አጋር ቢሆኑ ዝም ብለን ስለ ስራ እናወራ ነበር። ገና ብዙ የምንጨዋወተው ነገር አለ። እዛ ጋር ደግሞ እንደምትመለከቱት የፎቶ background አለ፣ በዛም ፎቶ background አለ። ቤቱ ሰፊ ነው፣ የተገናኘ ነው። ፎቶ ለመነሳትም ጭምር ነው። ፏ ብለው ነው የመጡት። ፏ ለማለት የፈጀባቸውን ሰዓት ግን ወደ በኋላ ራሳቸው ይነግሩናል።
የኔ 30 ደቂቃ ነው። የእሷም በኋላ እንቀጥለዋለን።
3 ሰዓት ነው ያንቺ የፈጀው። ይሄኔ በጠዋት ነው የተነሳችው።
አዎ።
ኧረ አይደለም።
እኛም ቤት አለ
ነው።
ኧረ ተው ግን።
ጠዋት።
በጠዋት።
አዎ በቃ እኮ ይሄ እኮ ይታወቃል፣ ግልጽ ነው።
አይ ሰዓቱ ይሄዳል ዘንድሮ በጣም ይሮጣል።
ምን አይነት ሰዓት ነው? ክፉ ሰዓት ዘንድሮ።
ያው ቀረጻ ሲኖር ሲኖር የሚሄድ
የሚሮጠው ነገር ለቀረጻ። አዎ ትንሽ አርፍደው ነው የመጡት። ቢሆንም ቆንጆ ቆይታ ይኖረናል። አንድ ቃለ መጠይቅ ላይ አይቻችሁ ነበር። ሳልሳ ተማርሽ አንቺ፣ ሳልሳ ዳንስ እችላለሁ ስትል ጌች የምትታወቀው በዳንስ ነው እና አብራችሁ ደንሱ ሲባል ሳልሳ አልችልም፣ ሳልሳ አልችልም አልክ።
አዎ ያው የምርጫ ጉዳይ።
የምርጫ እሺ። አንተ የትኛው የዳንስ style ላይ ነው ያለው?
Hip hop።
Hip hop okay። ስለዚህ
ስለዚህ እኔ anti Latino dance ነኝ በአጠቃላይ፣ ሳልሳም ብቻ አይደለም፣ ማሪንጌም፣ ላምባዳም፣ ባቻታም በለው ምናምን ምንም ነው በቃ ምንም።
መሞከርም ነው የማትፈልገው?
አልፈልግም ጭራሽ። እና ይሄን ብዬ ስል የዳንሱን መናቅ እንዳይመስልብኝ ብዙ ጊዜ እላለሁ። በቃ ይሄ ፍላጎት ጉዳይ ነው አይደለ? ሳየው ደስ ይለኛል ሲደንሱት፣ በፍጹም ግን እኔ ልደንሰው አልፈልግም። በቃ ይሄ የፍላጎት ጉዳይ። ምናልባት ደግሞ እዚህ ላይ የሚደንሱ ደግሞ አንዳንድ ዳንሰኞች ብጠይቃቸው ነው ኧረ hip hop ነው አይመቸኝም፣ ምንም ነው ደስ የማይለኝ የሚልህ ደግሞ ይኖራል።
ይኖራል።
ስለዚህ
እቤትም ምናምን አላስሞከርሽው? እንደንሳለን አልሽኝ ቅድም። አሁን እቤት ውስጥ ቁጭ ስንል ሲደብረን እየተነሳን እንጨፍራለን አልሽ።
እስክስታ ምናምን ነው።
እስክስታ ነው እንጂ ሳልሳ ለማስተማር አልሞከርሽም?
Hip hop እኔ ብዙ አልችልም። ያው ትንሽ ትንሽ ሳልሳ ሲከፈት ማሪ አንቺ ተራ ነው ይልና ሄዶ ቁጭ ይላል እንጂ ማክበር አለብህ አንዳንድ ጊዜ።
ትውውቃችሁም ከዚሁ ከሳልሳ ትምህርት ጋር የተያያዘ አይደለም? ድንገት ሄደህ ወዳጆች ጋር ነው ያየሃት ሳልሳ እየተማረች ነው ወይንስ አርፋ ተቀምጣ?
እዚህ ዓለም ሲኒማ ጋር ጂምናዚየም ውስጥ ሳልሳ ዳንስ የሚያስተምሩ ወዳጆች ነበሩ። ውቤና ውቢትና ፍሬዘር።
ውቢትና ፍሬዘር።
ውቢት ማለት የሄኒ ባለቤት ነች፣ ሄኖክ በሪሁን።
ኦ okay፣ ኢቢኤስ ጋዜጠኛ እንዴ፣ ዳንሰኛ ነበረች እንዴ?
አዎ፣ በጣም ጎበዝ ዳንሰኛ ነች።
ሳልሳ እሷ ናት ያስተማረች። በጣም ጎበዝ ናት።
እንዴ አንተ ስንት talent አለ በየአቅጣጫው።
ገና አሁን ሄኒና እሷን ስታመጣቸውም ብዙ ታወጣለህ።
አዎ አንድ ቀን መምጣታቸው አይቀርም እዚህ ፕሮግራም ላይ።
ያውቋታል። ኢቢኤስ ላይ ዜና አንባቢ ነች። ኮስተር serious ነው ዜና አንባቢ።
አትመስልም።
የሳልሳ አሰልጣኝ ነበረች። ለዛ
ረጅም ዓመት ነው።
በጣም። እና እነሱ ጋር ሄጄ በቃ እነሱን ረሳኋቸው ልበል።
ድንገት አይታ
በቃ አይን እዛ ላይ አረፈ። ወደዛ ስትሽከረከር ወደዛ ነው፣ ወደዚህ ስትመለስ ወደዚህ ነው። በቃ እንዴት ይንቀላኝ። ያኔ በቃ የተሰጠኝ እድል አይቶ መውጣት ብቻ ነበር። ወጣው። እዛ ቴዲ የሚባል ጓደኛችን አለ። ያው ሌላም ቦታ እንግዲህ ተናዝዤዋለሁ።
የሚገርመው እንትን እሱን interview ኣችሁን አይቻለሁ። እሱ ነው ቀድሞ ያየኝ፣ እሷ ነች ምናምን በጣም ተጨቃጨቃችሁ። እሱ ነው እሷ ነው ለምን ተባባላችሁ? አልተረጋገጠም እስካሁን ማ ቀድሞ እንደወደደ ወይም ማ ቀድሞ እንደከጀለ።
ያኔ እንኳን አላየችኝም።
ስለዚህ አየህ
የዛን የአዳራሹ አሁን ያልከው የጂምናዚየሙ የሳልሳ ዳንሱ ላይ አላየችም።
ጭራሽ ከነመኖሬም ራሱ ከነመፈጠሬም የምታውቅ አይመስለኝም። የዛኔ እኔ ነኝ።
እባክህ ሴቶች እሱ quality ያላቸው አይቶ እንዳላየ መሆን አላየችኝም ብላ ምክንያቱም already ዝነኛ ነህ አንተ አይደል?
እንግዲህ እሱ ያኔ ሊሆን ይችላል። ግን
በዛ ወቅት።
አልጀመረም ነገሩ ጀምሯል።
አይ ጀምሯል፣ ግን ብዙም እይታ አልነበረውም።
ብዙም አልነበረም፣ ገና ነበር።
ገና ባላገሩ
ባላገሩ ዳኝነት ነው።
ገና
ምክንያቱም ስላነሳሹ ነው። አሁንም አታጭበርብሪ ናቸው።
አላጭ ውይ ፍፄ እንዴት
እሺ አላየሽውም ጭራሽ።
ገና መጀመሩ ነበር።
ገና ነበረ።
ገና መጀመሩ ነበር። የእሷ እኮ ከስንት ቆይታ በኋላ ነው። ቆይ እሷ ላይ እንመጣለን። ብቻ ግን እኔ ያኔ እሷን አየሁ ወጣው፣ ጓደኛዬን አወራሁት። አጋጣሚ ሆኖ የእሱ ጓደኛ ሆና ቁጭ በቃ እንግዲህ ያለኔ ብሏታል አልኩ። መጣች፣ ይኸው አለ።
ስንት አመት ማለት ነው? ብዙ አመት
10 አመት እየመጣ ነው።
የሚገርም ነው። እኔ የምቀድምህ ይመስለኝ ነበር።
10 ዓመት እየመጣ ተው እንጂ።
ደብቀህ ይዘህ ነው አንተ ያልተናገርከው።
አዎ። በውስጥ እስክታረጋግጥ አዎ፣ ረጅም
ብለሻል። በጓደኝነት የቆየ ነው ይበልጣል በትዳር ከቆየ ነው አልሽ።
አዎ፣ በትዳር ገና አሁን የፊታችን የካቲት 5 ዓመት ይሆናል።
አምስተኛ ዓመት ይመጣል። ከዛ በፊት 5 ዓመት አለ ማለት ነው።
ምንድን ነው ያቆያችሁ 5 ዓመት በጓደኝነት እርግጠኛ መሆን ያልቻላችሁ?
እኔ አስቸጋሪ ነበርኩ።
ምን አስቸጋሪ ምን አላገባም አመነ አያምንም ብዙ ጊዜ።
አመነ ጥላል። አዎ፣ በዚህ ጉዳይ አያምንም።
እሺ ምንድን ነው የሚያስቸግረው?
አይ አስቸጋሪ መሆን ሳይሆን እኔ እንጃ ወይ አላቅም እንዴት እንደሆነ፣ ቀጥታ ወደ ትዳር ስለመግባት ምናምን አላሰብንም ነበር። እኔም class መጨረስ ነበረብኝ። እሱም ደግሞ የራሱ የሚላቸው የሚፈልጋቸው ነገሮች ነበሩ ምናምን እንጂ እኔ እንጃ ከሆነ ሰዓት በኋላ ነው ማሰብ የጀመርነው ትዳር ምናምን ብለን እንጂ እስከዛ ሰዓት ድረስ በቃ ይሄ ግንኙነቱ ላይ መስራት የሚለው ነገር ላይ ነበር የነበርነው አይደል?
በመጨረሻ አሸነፍሽው። ምን ስትራቴጂ ተጠቀምሽ?
የማፈግፈግ አልነበረም።
አዎ፣ ማፈግፈግ አይሰራም። የማፈግፈግ ስትራቴጂ አልሰራም።
እስከሆነ ሰዓት ድረስ የሚመስለኝ የነበረው ለኔ ያው ልጅም ስለነበርኩኝ ቶሎ ማለት 20፣ 21 እንደዛ እዛ 20 ምናምን በሆን ነው እና የሚመስለኝ የነበረው ይሄ ያለ አይደል የኔ ልጅነት እንትን ከማለት ለኔ ጊዜ ከመስጠት ነው። ከዛ ግን የሆነ በቃ እየተረዳኸው ስትመጣ ምናምን ያው እኔ የሚጠበቅብኝ ንጹህ ፍቅር መስጠትና መጸለይ ነው። በቃ ምንም ነገር ከማድረጌ በፊት አሁንም በእግዚአብሔር በጣም አምናለሁኝ። የኔ የሆነ ነገር የትም አይሄድም ብዬ የማስብ ሰው ነኝና በቃ ጸሎት ጸልያለሁ። ያደግኩትኝ ጎላ ሚካኤል ነው እና ቶሎ ነው ወደ ቤተክርስቲያን የቀረብኩት። ማለት በቃ almost ልጅ ሆኜም teenage የምትለውንም እድሜ ምናምን ቤተክርስቲያን እሄድ ነበረ በደንብ ምናምን እና በቃ ጸሎትን ተምሬያለሁኝ። ከጠየክ ከልብ ሆነ ከጠየክ የሆነ ነገር ከወደድክ እንደማይነሳ አውቃለሁኝ እና ጸሎት ነው የማደርገው። በተረፈ እኔ በቃ ያው ልጅም ስለሆንኩ ንጹህ ፍቅር ነው የምትሰጠው። በቃ መውደዴን ያህል ከልቤ ነው የምወደው ምናምን፣ ሌላ ምንም የተለየ ነገር አላደረኩም።
ደስ ይላል። ጌች እንዳለው መጀመሪያ አየሽ ደነገጥኩ አለ። ምክንያቱም ባህሪሽን ምናምን አያውቅም አላጠናም፣ ድንገት ነው ያየሽ። አንቺ መጀመሪያ ምኑ ስቦሽ ነው ወደ ፍቅር የገባሽው?
መጀመሪያ ሁሌ ይለኛል፣ እመኚ ምናምን ይለኛል። ባላገሩ ላይ አየው ነበረ ዳኛ ሆኖና ውይ ደስ የሚል ልጅ ነው፣ ደስ ይላል። ለሰዎች ያለው ልጆች ሲያይ የነበረው አቀባበል ምናምን ደስ ይል ነበር እና ይሄን ብዙ ቦታ አውርተነዋል። ይሄንን ሰቆጣ ሄጄ ጠየቅኩኝ። ያው አላርዝመው ግን በቃ ከተዋወቅን በኋላ ጓደኛዬ
ምናልባት ያኛውን interview ላላየ ሰው እኔ ልጨርስልሽ። ሰቆጣ ባላገሩ ቀረጻ ይካሄድ ነበር። አጋጣሚ አንቺ እዛ ሄደሽ ሌሎቹን ዳኞች አገኘሽ፣ ጌች ግን አልነበር።
አጋጣሚ ሄድኩኝ። አብርሃም ወልዴንና ጌችን ወዳቸው ስለነበር ጠየቅኩኝ። ጌች አልነበረም። እነ መውደድን ጠየቅኩኝ። እነሱም እግዜር ስጣቸው መጥተው ለሱ ነገሩት፣ ስትፈለግ ነበር ብለው። በአጋጣሚ ነው አብረን ከሆንም በኋላ ስልኩ ላይ የኔን ፎቶ አይተው ነው የነገሩት።
ኧረ ይህቺ ልጅ
እንደዚህ ምናምን ብላ እንዴት በጣም ነው የሚገርመው ብቻ ብለውት አውርተውት ነበር። እና አዲስ አበባ ከመጣው ከሆነ ጊዜ በኋላ ቴዲ የሚባል የጓደኛ አለን የሁለታችንም፣ እሱን ለማግኘት ካራቫን ስሄድ እሳቸው ቁጭ ብለዋል። የዛን ቀን ምንም አላልኩም፣ ሰላም እንዴት ነው ብዬ ሄድኩኝ። ከዛ በኋላ በቃ የሆነ ቴዲን ለማግኘት በምመጣበት ቀናቶች ውስጥ ብዙ ጊዜ ነበረ የተቀራረብነው። ራሱ እንደዚህ አብረን እንሁን እንደዚህ ምናምን ብለን አይደለም። በቃ happen ያደረገ ነገር ሳናስበው ብቻ ይሄ ስታወራ የምትጣጣመው ነገር ምናምን አለ አይደለም፣ በቃ እንጂ ምንም ይሄ እንትን ያልኩት ነገር የለም። ግን በቃ ሁሌም እንደምለው ነፃነቱ ደስ ይለኝ ነበር። የዛኔ ሲያወራ ነፃ ሆኖ ነው የሚያወራ። ምንም ይሄ እንዴት ነው አንተን impress ለማድረግ፣ በአማርኛ እንዴት እንደሚገለጽ፣ አንተን እንትን ለማለት አዎ፣ የሚጠቀመው ነገር የለም።
ለመማረክ፣
ይሄ በቃ ራሱን ነው ሁሌም እዛም ስታገኘው ምንም የተለየ ነገር አታይበትም። እና ከማውቃቸው ሰዎች ውስጥ ለየት አለብኝ እሱ ነገር ይመስለኛል የሳበኝ መጀመሪያ ላይ።
ቀስ እያለ የሳበሽ ባህሪው ነው ዞሮ ዞሮ።
ይመስለኛል። ባህሪው አዎ።
አልተገለባበጥክላትም? የድሮ ካራቴ ትዝ ብሎ
ዳንስ ላስተምርሽ አለኝ እንጂ።
አዎ አለ።
ዳንስ ላስተምርሽ
ባለህ ነው።
ሰው ባለው ነው የሚያማልለው።
ሰው ባለው ነው።
ዳንስ ላስተምርሽ ብሎ more የምንገናኝባቸውን ቀናቶች አበዛቸው።
አበዛች።
አበዛቸውና
አስተምሮሻል ነው ወይስ?
አይ፣ የተወሰነ ጊዜ ሄጄ ከዛ በኋላም አልቀጠሉም እነሱ እንትን አሉ፣ እኛም አቆምን። ብዙ እንትን አላልኩም። ሳልሳው ስለሆነ እኔም ፍቅሬ ወደ ሳልሳው ነው የማደለው።
ከዛ ግን አሁን የምትታወቂው በዳንስ አይደለም። ጌች በዳንስ ይታወቃል፣ አንቺ ደግሞ በትወና ነው።
በትወና ነው። ሳልሳውን ለራሴ የምትወደው ደስ የሚልህ ነገር አለ አይደለም? እንደሱ ስለሆነ ለራሴ ነው እንጂ አልሰራም።
በምን አጋጣሚ ነው ወደ ትወናው የተሳብሽው? ሳልሳው ይቀድማል ትወናው?
አይ፣ ትወና ይቀድማል። አቢሲኒያ modeling ሰራ ነበር፣ ተምሬያለሁ modeling አቢሲኒያ። እናቴ በጣም ትወዳለች ጥበብን። በቃ መግባት ፈልገህ ግን በነገሮች ሳይሆን የሚቀር ነገር አለ አይደል? እንደሱ ሆኖ ነው የቀረችው እና እኔ ላይ ማየት ትፈልግ ነበር። እሱም ልጅ ሆኜ ራሱ ልጄ ወደፊት እዚህ ቲቪ ላይ አንቺን ማየት ትፈልጋለሁ ትለኛለች።
ከምርሽ ነው?
እግዚአብሔርን። እና ሁሌ ይገርመኝ ነበር እና እሷ እንደዛ የምትለኝ ነገር እኔም ይበልጥ እየተሳብኩኝ መጣሁና ልክ 16 ዓመት ሲሞላኝ መሰለኝ አንድ አጎቴን modeling አስገባልኝ ብላ modeling ትምህርት ቤት ገባሁኝ አቢሲኒያ። ከዛ የ3 ወር ነው የሁለት ብቻ ትንሽ ነው የከፈለችው ሁላ፣ ሚስ ባህል ተወዳድሬ ሁለተኛ ወጣና full sponsor አገኘሁኝ ማለት ነው። ከዛ አቢሲኒያ modeling እየተማርኩኝ ደግሞ cast ለማድረግ ይመጡ ነበረ ፊልም የሚሰሩ ሰዎችን ለመውሰድ። በዛ አጋጣሚ ነው በቃ የገባሁት። ስንታየው መጥቶ ፊልም ልንሰራ ነበርና cast አድርገንሻል ብለው አቢጊያ የሚባል ፊልም ነው የመጀመሪያ ፊልም፣ እሱን ሰራው። ከዛ እያለ እያለ ውቢትንም እዛ ነው የተዋወቅኳት። ውቢትን ሳገኛት ደግሞ ሳልሳ አስተምራለሁ እና መተሽ እስቲ እዩ ምናምን ነገር አለችኝ። ሄድኩኝ፣ ቀረው እዛው።
እዛው ወደ ሳልሳ።
እዛው ቀረው ሳልሳ። አዎ።
አሁን ከሰማኋቸው ሚስጥሮች ጥቂት ጥቂቱን እያወጣው ልለፍ።
እሺ።
ስለ ትወና ስላወራን ማለት ነው። አንድ ታዋቂ የፊልም ዳይሬክተር በጥፊ አጩለሽ ደንግጠሽ ጠፍተሽ ታውቂያለሽ ይባላል። እውነት ነው? እ?
በጥፊ?
አዎ፣ እውነት ነው ውሸት?
ኧረ።
እሺ፣ በቃላት ጥፊ ምን
በቃላት ጥፊ አዎ። በጣም ተሰምቶኛል። የዛን ቀን ማለት እንትን ብያለሁኝም ግን ከዛ በኋላ እግዚአብሔር ይመስገን የመስራቱም እንትኑም አልነበረም። የመጀመሪያም ስለነበረ የመጀመሪያ ስልክ ያው በትልቅ production ደረጃ የመጀመሪያ ነበርና በጣም አስደንግጦኝ ነበረ።
ምንድን ነው መነሻው? ማለት እየተወንሽ አላመጣ ብለሽ ነው ገጸ ባህሪ ወይስ በሌላ ግጭት ነው? በምንድን ነው?
መነሻውን ከወራ ነው እሱም ያውቀዋል፣ እሱም ያውቀዋል እኮ።
እሺ ንገሪኝ፣ እሱ እንዳያውቀው አድርገሽ።
መነሻውን ካወራ
እሺ።
ኧረ ከባድ ነው።
እለፍላት።
አይ ተው።
አያገባም። እሷ ተው።
ይሄን ይሄን ከጀመረች ፍፄ ልክ አይመጣም።
ትንሽ ጫፍ ጫፉን ትንገር። ምን ታዝናለች?
አዎ፣ ግድ የለም።
የቅድሙ ለቅሶ።
እንደ ቅድሙ ሰው አዎ፣ ግድ የለም።
አይ እንትን ነው፣ ግልጽ ነው፣ ያውቀዋል። ይቅርብኝ። አዎ፣ ብቻ በዚህ ውስጥ ግን ማስተላለፍ የምፈልገው መልእክት እኔን ሰምቶኝ ስለነበረ አንዳንዴ maybe አታመጣውም ይሆናል፣ ታለፋም ይሆናል ምናምን፣ ግን ያው ዳይሬክተር ስትሆን
ማስተማርም
ግዴታክ ነው። ያው አምነህ 50-50 ሆነህም መቼ 100% ብለህ አትገባም ይመስለኛል። እንግዲህ ባላቅም ግን በቃ አሽተክም ይሁን ምንም ብለህ ከኪዲ በጣም የምወደው ነገር ቅድስት ይልማ በስማም በቃ የሆነ ነገር እንትን ካላልክ ራሱ በደንብ አድርጋ በቃ ብትናገርም እንዲገባህ አድርጋ ነው የምትናገረው።
ቅድስት ይልማ።
ብትቆጣም ገብቶ እንድትሰራው ነው የምታደርግህ እንጂ ተሰምቶክ የሆነ ራስ ላይ እንትን እንድትል ወይ እንድትጠላ ወይ እንዲደብርህ አይደለም። ከአንተ ጋር አይደለም፣ ከሆነ ከመስራት ከማምጣት ጋር ምናምን ነው የሚሆነው። እና ይሄ አንዳንዴ ሲናገሩም ወይ ሰውን እንትን ሲሉ ይሆናል አይደል፣ በቃ የሰውን ሞራል በማይጎዳ መልኩ ወይ እዛ ቦታ ላይ ጭራሽ እንዲያስጠላህ መስራት መቆምህ እንዲያስጠላ በሚያደርግ መልኩ ሳይሆን በተሻለ መንገድ። እኔ አሁን የቅድስቴ ለዛ ነው የምወደው። እረኛዬን ስንሰራ አላስቸገርኩም ልልህ አልችልም። የሆኑ የሆኑ እንትኖች ይከብዱህ ይሆናል፣ ማምጣት ላይመጣልህ ይችል ይሆናል። ግን እንዲገባህ አድርጋ አስረድታ ብትቆጣም ደስ አቆጣጧ እንዲገባ እንትን እንድትለው አድርጋ ታደርጋለች። እና እንደሱ ቢሆን ደስ ይለኛል።
ጎድቶሽ ነበረ?
በጣም።
የምር?
አዎ፣ በጣም ተሰምቶኝ ነበረ። ከዛ በኋላ ማለት እንትን አላልኩም፣ አላቆምኩም መስራቴ ምናምን፣ ግን እስከ ሆነ ያህል ጊዜ ድረስ መስራት አልችልም እንዴ ብዬ እንዳስብ አድርጎኛል።
ራስሽ እንድትጠራጠር።
አዎ።
አሁንም
አሁንም
ተጽዕኖ ይፈጥራል።
አሁንም ድረስ ነው የምልህ ፍፄ። አሁንም ድረስ።
በተለይ ደግሞ የሆነ የምትወደው የምታከብረው ምናምን አይነት ሰው ሲሆን እንትን የምጠላ ሰው አይደለም። ህጻጽ እንትን ስባል የምጠላ ሰው ሆኜ አይደለም፣ ግን የተናገረበት መንገድና እዛ ቦታ ላይ ያደረገው ነገር በጣም ስሜቴን ጎድቶት ነበር እና እግዚአብሔር ይመስገን እንግዲህ አሁን ግን እሳቸው
እንዲሰፋም ያልፈለኩት ለመሰለ ፍፄ።
አይ አልከኝ፣ ወደ ጥያቄ እንሂድ። አሁንም ድረስ ጎድቷታል ስትል ምን አይነት ምልክቶች አይተ ነው ወይም ደግሞ ምን እያረጋች?
ሰርቼ መጥቼ ጥሩ ነው ግን ይሄ ያለ አይደል፣ መቼም ስትሰራ እንትን አትሆንም እኮ፣ በደንብ እርክት ምናምን አትልም።
ማንም actor እርግጠኛ አይሆንም።
የታወቀ ነው። ግን የኔ ይበዛል። በቃ አስጨንቀዋለሁ እሱን ራሱ። ግን ጥሩ ነው እርግጠኛ ነህ በቃ ይሄ በራስክ እንትን አለ ማለት አለ አይደለ፣ በቃ አልችልም፣ የሆነ እሱ ነገሩ ያስጨንቀኛል በጣም። እና እዛም እየሰራው ጥሩ ነው ግን አስሩን ሰው ነው የምጠይቀው። ጥሩ ነው ግን አሪፍ ነው ግን እንትን ብዬዋለሁ ግን ምናምን እላለሁ እና ምን ሆነሽ ነው፣ አሪፍ ነው እኮ የሰራሽው፣ ለምንድን ነው እንደዚህ የምትሆኚው ምናምን ነገር ይሉኛል። የነበረም ሰው በተለይ እና በጣም ነበር የምትናደድብኝ ሰዓት ደምሴ፣ ቤዙ ሰርተሽዋል እኮ ትችዋለሽ እኮ ለምንድን ነው እንደዚህ የምትሆኚው ትለኛለች። ኩራዬ ነፍሱን ይማረውና ማአዚ የሚካኤል ሚሊዮን ሚስት በቃ የምር ማአዚ እንደውም አንዳንዴ እንትን እልና ሰርቼ ምናምን ማዚ አሪፍ ነበር ምናምን ስትል አንቺ እቺ ታቅትሻለች እንዲህ ምን ሆነሽ ነው ከዚህ የተሻለ ገና ስንት ትሰሪያለሽ ምናምን ትለኛለች። እና የምር ደግሞ የተለየ ደግሞ እንትን ነው እሱ ሞራልህን በቃ okay ለካ እና አሁን እነሱ በጣም አንጋፋ የተከበሩ በሙያቸው የተደነቁ ሰዎች ናቸው። እነሱ ደግሞ እንደዚህ ሲሉ አይ በቃ አለኝ ማለት ነው ብለህ ደግሞ ትንሽ እንትን ትላለህ። ግን አሁንም ድረስ
እንድትጠራጠሪ ራስሽን ነው የሚያደርገው። ምን አየህ ጌች?
አሁን የተናገረችው ነገር አለ። ከዛ በተጨማሪ ደግሞ ግን እሰራዋለሁ። ይሄ ከባድ የሆነ ነገር ነው። ከባድ። ከዛ ላይ ቀጥላ የምታነሳልህ ያን ገጠመኝ ነው። ስለዚህ የማይሆን አይነት መጥፎ ነገር ውስጧ። አዎ፣ እኔ እንደውም ብዙ ጥራለሁ በቃ ያን ነገር እንድታጠፋው በቃ አይጠቅምም። ከውስጥ በቃ ያ ነገር መውጣት አለበት እና የመጀመሪያው ነገር ራስሽ ራስሽ ነሽ። ያንን ነገር አረገዋለሁ የሚል ነገር ካለ ታረጊዋለሽ። ከዛ ላይ እዚህ ጋር ያለ ሰው አሁን ዳይሬክተሩ እሱ ከሚፈልገው እይታ character ዋ መታለች ወይ የሚለውን ነገር ነው የሚያየው እና እችለዋለሁ ግን የሚል ነገር ከውስጥሽ አጥፊ። So ይሄ ነገር የመጣው ከዛ ተከትሎ የመጣ ነገር ነው ፍፄና ብዙም እዛ ላይ ባይወራ።
አዎ፣ ግን ማወቅ የፈለግኩት ነገር እኔ ሰውየው ማንም ይሁን ማን እሱን ማጋለጥ ወይ ምናምን አይደለም። ውስጧ የፈጠረው ህመም ያው ለሌሎቻችንም መማሪያ እንዲሆን ነው። እኔም direct አደርጋለሁ፣ አንተም ታደርጋለህ። Direct እንደረጋለን በሌሎች ሰዎች። ስለዚህ ያ relationship አንዳንዴ ድንገትም የሚያመልጠው ነገር ዳይሬክተር አስቦም ይሁን ሳያስበው የሚያደርገው ነገር ሰዎችን ይጎዳል። እና ያልሽው ነገር አለ። Detail ኡን ካወራሁት ያውቀዋል እሱም አለሽ።
Moment ኡ
እስካሁን ድረስ አላወቀም፣ አልነገርሽውም። እዚህ ደርሰሽም አሁን already በዛ ቴሌቪዥን ተከታታይ ድራማ ታዋቂ ሆነሻል። ያ ግን ያስቀየመሽ ዳይሬክተር እስካሁን አላወቀም።
እኔ አያውቅም።
Wow።
ከዚህ በፊት ብዬሽ አላውቅም። ለምን አታወሩ?
አዎ፣ ግን አይ ምንም እዛ እንትን ውስጥ መግባት አልፈለግኩም። ስትገናኝ እኮ ሌላ ቦታ እንዴት ነህ ደህና ነህ ምናምን ብለህ normal ነው። ግን
ለምን አልፈለግሽም ማወቅ? እንዳልሽ በወቅቱ ጎድቶሻል። እንዳወራችሁኝ ከሆነ ደግሞ አሁን ድረስም የዛ effect አለ። በራስሽ እርግጠኛ እንዳትሆኝ እንዳትተማመኝ የሚያደርግ ነገር ጥሎ ካለፈ ቂም ላይሆን ይችላል ውስጥሽ ያለው፣ ግን መንገሩን ለምን ፈራሽ? እንዲያውቀው ለምን አልፈለግሽም?
እሱ ባባ ሲለኝ ነው እንጂ ያሰብኩ እኔ አስቤው አላውቅም። ምናልባት ምን መሰለህ አንዳንዴ በህይወት መንገድ ትገናኝ ይሆናል፣ የሆነ ነገር ያገናኝ ይሆናል። በዛ ሰዓት ምናልባት አወራ ይሆናል። ግን አስቤ ሄጄ ምናምን እንደዚህ ብዬ ማውራትም እንትን የምለው ሰው አይደለም። አይደለም።
ቂም ይዘሽበታል?
አረ አረ በስመ አብ ለምን ብዬ ለእኔ ትልቅ ትምህርት ነው የሆነኝ።
አልያዝሽም።
በጣም ትልቅ ትምህርት ሆኖኛል። ባይገርም እረኛዬን ለመስራት cast ተደርጌ ሲሄድ ራሱ ኪዲ ካላት ክብር እውቅና የስራ እንትን በጣም ፈርቼ ነበር። ከዛ አቀባበሏ ነው የቀየረኝ። በዚህ አጋጣሚ በጣም ነው ላመሰግናት የምወደው እውነት። ኪዲም በቃ ሄደህ ደግሞ crew ን ስታየው እነ ድርብ ወርቅ፣ እነ ሰለሞን፣ ሁሉም በቃ ያለውን ሰው ስታየው መጀመሪያ ላይ ቆመክ እንዴት ሆኖ ትላለህ። በዚህ አጋጣሚ ብስሬ ነው፣ ብስሬ ካሜራማን ብስራት ጌታቸው እሱ ነው፣ እሱና ኢሳም ናቸው cast እንድደረግም እንትን ያሉት። ከዛ አዎ ምፈልጋት ናት ስትል ነው እንትን ያልነው እና እውነት አሳሳኸኝ አብሮኝ ነበር የዛን ቀን እና እሱን ሁሉ ጠይቄዋለሁ። ደግሞ ከእነሱ ጋር ፊልም እየቀረጽን ነበር እና ሄጄ የምሰራው ይመስልሃል ወይ ብዬ ለእሱ ጠየኩትና እንዴ ምን ማለት ነው እንዴት አትሰሪውም ትሰሪዋለሽ ምናምን አለኝ። ቤቢ እግዚአብሔር ይስጠው። ከዛ ሄድኩኝና አቀባበላቸው በቃ ቤተሰብ ነው የሚያደርገው። እኔ እረኛዬ አሁንም ድረስ የምናገረው ቤተሰብ ነው የሰጠኝ። እግዚአብሔርም በጣም still የምንጠያየቅ በሀዘኑም በደስታውም የምንገናኝ የሚገርም family ነው ያገኘሁትኝ ከእረኛዬ። በጣም እድለኛ ነኝ እረኛዬ ላይ በመስራቴ። እዛ ሄጄ እንደውም የተወሰኑ ነገሮች በትንሹም ቢሆን እንዲቀንስልኝ ያደርጓል። Okay ሰው ለካ እንደዚህም direct ያደርጋል፣ እንደዚህም ለካ ባትችል እንኳን ቢጎል እንኳን እንደዚህ አድርጎ እንድትሞላ ያደርግሃል የሚለውን ትምህርት የተማርኩት እኔ እረኛዬ ላይ ነው እንጂ አሁን እረኛዬን ባልሰራ እውነት እንዴት እየሆንኩ እንደምሄድ ራሱ አላውቅም ነበር። ሁሌ አሁንም script ሲመጣልኝ ሲደወልልኝ ምናምን እፈራለሁ። ግን ከበፊቱ ፍርሃቴ አሁን እንደውም የተሻለ ትንሽ ቀንሷል። ቢያንስ እሳቸውም አሉ እና ደግሞ እዛም ላይ የነበረው የሰው አቀባበል ስታየው ምናምን አይ የሆነ ነገር አለ ማለት ነው ብለህ ደግሞ ትንሽ ለራስ እንትን እንድትል ያደርግሃል።
እንውጣ ከዚህ ስሜት። ተመልካቾች እንዴት ነው? እየተዝናናችሁ ነው? ጌችና ቤዚ እያዝናኗችሁ ነው? የምትጠይቋቸው ጥያቄዎች ካሉ comment ላይ ጻፍ ጻፍ አድርጉ። ድጋሚ እንጠራቸውና እነዛን ይመልሳሉ። እኔ ያለፍኳቸው ያልተጠየቁ ጥያቄዎች ካሉ ጨዋታችን አሁንም ይቀጥላል። ተመልካቾቻችን እየተከታተላችሁ የምትገኙት ፎቶና ጨዋታ ከፍጹም አስፋው ጋር የሚለውን ፕሮግራማችንን ነው። ወደዛ ሄደን ፎቶ እየተነሳን ደግሞ የምናወራቸው ነገሮች ይኖራሉ። ጌች ምግብ ላይ እንዴት ነው?
አይበላም አይበላም ቢባል ይሻላል።
ይሄ እንኳን አያመሳስለንም ትላለህ። በጣም ነው የምንመሳሰለው። እኔ አስቸጋሪ ነኝ። አሁን ሚስትየው ብትጠየቅ በቃ ምግብ ላይ ከባድ ነው።
ጥሩ ነው፣ ጥሩ ነው፣ አዎ።
ጥሩ ነው አይደል? ለኢኮኖሚ።
እኔ አላልኩም።
ላለሞ አልበላም።
አንተም አትበላም ነው? እበላለሁ እኮ ያልክ መስሎኝ ነው።
አልበላም። አስቸጋሪ ነኝ።
አይ በቃ የሆነ
የሆነ ነገርም አለ።
በቃ አለ። አዎ። ማጣራት
የኔ እኮ አለመብላት ብቻ አይደለም፣ በጣም ብዙ ምግብ ነው የማልበላቸው ምግቦች ብዛታቸው።
እዚህም እንደዛው ነው።
ከምርሽ ንገሪኝ እስኪ።
እግዚአብሔር ቁርጥ አይበላም። እኔ ከምወደው ልጀምር።
እኔም አልበላም ቁርጥ።
በቃ ቁርጥ አይበላም፣ ጥሬ ክትፎ ምናምን አይበላም።
ክትፎ።
ለብ ለብ ነው። ከዛ ሽሮ በጣም ነው የሚወደው። ሽሮ ጠዋትም ማታም ማታም ብትሰጠው ደስተኛ ነው።
እዚህ ላይ እንኳን እኔ አስተያየት አልሰጥም፣ ተመልካቾች ራሳቸው ይስጡ ስለ ሽሮ።
እውነት ሽሮ ይወዳል። ከዛ ግን ውስን ምግቦች ነው የሚበላው። ደግሞ እንዲህ ሰርተህ እንትን ብለህ ምናምን አቅርበህ በደንብ ብልት አድርጎ ምናምን አያስደስትም። ልኩፍ ልኩፍ ከዛ በቃ ይሄ በቃ የሚጠጡ ነገሮች በሶ እርጎ ምናምን አለ አይደል? ምንም እንትን የማይሆን እንደዛ ምናምን ነው እንጂ
በቃ ቻው ቻው።
ምግብ ምናምን ተይ፣ በእውነት አንዳንድ ጊዜ እስቲ ምን ይበላል በቃ ይሄ እንደዚህ አድርገን ምናምን ጠብቀው ብለህ ልፋትን ከንቱ ነው የሚያደርገው። ከእኔ እንጃ። እንደውም አሁን ምን ጀመርን፣ በትሪ መብላት። በልቼ አባለዋለሁ ብዬ እኔ ምግብ ወዳጅ ስለሆንኩ በልቼ አባለዋለሁ ብዬ በትሪ መብላት ሁሉ ጀመርን። ይሻላል ግን ምግብ ላይ እና ሰው ምን ይለኛል፣ አንቺ እየበላሽ እሱን በረሃብ ትቀጫዋለሽ አይሉኛል። እንደውም ቅርብ ጊዜ ራሱ እጁን ይዘሽ ነው ወይ የምትበይው ተብያለሁኝ። የማልባለው ነገር የለም ብታይ ያስወቅሰኛል። በጣም ነው የሚያስወቅሰኝ በዚህ ደረጃ።
የምር እኮ ነው።
ፈታም ላይ ችግር የነበረው ቁርስ አይበላም። ልክ ስራ ላይ ሲሆን ሙሉ ትኩረቱ ስራ ላይ ነው እና በጣም ነው የምንጣለው። እንደውም የሆነ ሳለ እኔ በቃ መሄድ ሁሉ ለማቆም እስከ መወሰን ድረስ፣ ምክንያቱም እኔ ደግሞ ብላ ካልበላህ መንቀሳቀስ አትችልም እና አታምነኝም። እቺ ትንንሿ ግሉኮስ አለች አይደል? እሷን ይዤ መግባት ሁሉ ጀመርኩ።
እሱን እየጠጣሁ ነው ቀረጻ።
እሱን እንትን ብዬ መስጠት ጀመርኩ። ስኳር በውሃ በጥብጬ መስጠት ጀመርኩኝ። በቃ ስራ ሰርቶ ካልጨረሰ ምግብ አይበላም። ቁርስ እንደው ትንሽ እንደው ከስንት አንዴ ከቀመሰ እሱ ብዙ ጊዜ ግን ባዶ በቃ። ከዛ ማታ ርቦት ይበላል። ከዛ ጨጓራዬን ደግሞ ይልሃል። ምስር ይወዳል ግን ጨጓራውን ስለሚያመው አይበላም። እና ምግብ ላይ ተረዱኝ፣ ተረዱኝ፣
ተረዱኝ። እንዴት አላወፈርሹም ለሚሉ ተቸግሬ ነው።
አዎ፣ ተረዱኝ። ቲክቶክ ላይ እንደውም በጣም ያሳቀኝ comment እባክሽ የገንፎ እህል አስፈጭተሽ አብዩ ሁሉ ብለው comment ሁሉ አድርገዋልና።
እና ደግሞ የምጠላውን ነገር ነው የጠሩት ራሱ።
አጃ።
ቅቤ አይወድም።
ገንፎ።
ቅቤ።
ቅቤ አልወድም።
አረ ልጅ ና በእናትህ።
ይኸው።
እኔ ቅቤ ያለው ነገር ካቆምኩ ብዙ ዘመን ነው።
እኔ ለሱ ወጥ ከሰራው ሽንኩርት ውስጥ መጀመሪያ እንደ ዘይት አቁላልቼ፣ ሊያውም ጠብ ነው ብዙ ካረኩት ይሸተዋል። አቁላልቼ ከላይ በርበሬ ተጨምሮ ምናምን ነው እንጂ ከላይ ካደረክ ወይ ደግሞ ትንሽ ቃናም ሽታም ከመጣ አይበላም እንኳን።
የሚገርም ነው።
በቃ የለም የለም።
ይጣራል።
በቃ አንዋደድም በእውነት። እና አሉ ብቻ አሁን የቤታችን ልጅ አለች። ምሳ ልክ ድንች፣ ማታ ስራ ግን ስገባ ድንች፣ በሚቀጥለው ቀን ድንች። እኔ የምለው ከድሬዳዋ ነው የመጣች ይችል የድሬ ድንች።
ድንች እርጥብ ምናምን የሚባለው ምግብ።
በረ በስመ አብ ድንች በቃ በሚገርም ሁኔታ። እና እኔ ድንች አልወድም።
ህግ መስጠት ጀመረ ለእሷ። እንትን አይወድም፣ እንትን አይወድም፣ እንትን አይወድም። ታዲያ ምንድን ነው የሚበላው? ጭንቀት ያዛት እሷ ራሱ።
ሽሮ።
ምንድን ነው የሚበላው? ሽሮስ አይሰለቸውም ትላለች። ግን በቃ
ምንም በቃ ምንም ሽሮና በተለይ ቲማቲም ቁርጥ ካለው አብሮ ኧረ በስመ አብ ፍፄ አለሜ ነው። እና በዚህ አጋጣሚ ኃይለኛ ግብዣ ለኔ ቁርጥ ከሆነ ቲማቲም ቁርጥ ከሽሮ ጋር ነው። እናቴ ስጋውን
የሚደንቅ ነገር እኔ አሁን ተመልካቾች በደንብ ያውቁታል። የኔ ወዳጅ የሆኑ ተመልካቾች ያውቁታል። በቃ
በርገር ትወዳለህ?
አልወድም።
ምን ለያየው እሱ ጋር ነው።
እሱ በርገር ይወዳል።
እኔ ይሄ ስጋ ነክ ነገር ብዙ ምርጫ አይደለም። በርገርም ላይ እበላለሁ እኮ አሁን የውጭው ሀገር በርገር በጣም ትንንሽ ነው ምናምን አንዴ ጎርሰ ትገላ። የዚህ ሀገሩ በርገር ትልቅ ነው በጣም፣ ሁለት ቦታ ተቆርጦ መጥቶ ጀምረሹም ዳቦም ወፍራም ነው ምናምን ገና አንድ ሁለት ገምጬ ደክሞኝ
ይዘጋል።
አገላለጽ ግን ራበኝ
ራበሻል፣ ወፈረብሽ።
ልገምጣ።
እንደውም ልክ ስጋ መብላት ስጀምር በበርገር ነው የጀመርኩት።
ስጋ እንደውም በርገር ነው ከምር
በእውነት በሱ ነው የጀመርኩት። ከዛ ላ ክትፎ እሱም በደንብ በስሎ ምናምን ነገር ግን በቃ የተወሰነ ምናምን ከዛ ላ እተወዋለሁ። እንዴ እማ የበዓል ዶሮ እየሰራች እኮ ሽሮ ታንተከትክ ነበር ለኔ። እግዚአብሔር ጠዋት ላይ ልክ ቤተሰብ አንድ ላይ ሆኖ ነው የሚበላው። እዚህ ጋር ሽሮ አለ። በቃ የምር ተረድታኝ በዛ ደረጃ ማለት ነው።
እንዳላቅ የማታረገው ጥረት የለም የነበረው ቅቤውን እንዳላወቅ ይሄ የተረገመ ልጅ እንዲሁ በምን ሲሆን አወቀው ትላለህ።
እንዴ እንደ ቅቤ ደግሞ የሚያስታውቅ ነው። ለማይቀምስ ሰው ደግሞ በጣም ነው የሚያስታውቀው። እኔ ከሩቁ አሽትቼ ይደርስበታል።
ከኔ ተነስቶ ይሮጣል። ገንፎ እየበላው ከሆነ ማለት ነው ቅቤ ቅቤ ያስባላችሁ ቤቱ።
ኧረ በስመ አብ
ዶሮ እንደውም ትንሽ ዶሮ በደንብ በቃ ተጨንቄ ምናምን እንትን እላለሁ። ትንሽ እሱን ይቀምሳል። ቅቤ ከሸተተው በተለይ የገንፎ ቅቤ በስመ አብ አይመጣም። ሽንታ ክፈቱ መስኮት ብለው
ምን እንደምል ታውቃለህ? እንዴ አሁን ገንፎ ለምትወዱ ሰዎች በጣም ይቅርታ። ገንፎ አለ፣ ሾርባ ማንኪያው አለ አይደለ? የሀገር ጅሎች ተራራ ከቦ ባካፋ ሲነዱ ማለት ነው እላለሁ።
ትላታለህ።
ማርያም እንደዛ ነው በቃ የምገልጸው።
አንድ ላይ ሆነን መልስ ምት እንሰጠዋለን።
ምን ትሉታላችሁ?
ቆይ አንሰባሰብ፣ ብቻዬን አልችለውም። ለዚህ
በቃ አልወድም፣ ተውኝ። ብቻ ገንፎ በተለይ ይለያል። ፍፄ
እግዚአብሔር ይስጥህ። ትልቅ ጥያቄ ነው የመለስክልኝ። ለብዙሃኑ ያስመለስክልኝ።
እዚህ ካሜራ ላይ ንገሪያቸው።
እውነት ይኸው መልሱን ከራሱ ሰምታችሁ።
ምግብ አልበላም።
አስቸግሯት ነው ተረዷ።
ተረዱኝ፣
እና ምንድን ነው ሌላ ደግሞ በጣም የሚገርመኝ ነገር፣ ኧረ ይህ ልጅ ታሟል መሰለኝ በቃ ይሄ ከ text በአካል ራሱ ነው የምልህ። ይኸው ከነፊታቸው ነው ታሟል መሰለኝ ከሰውነት ተለወጠ ይላል። ኧረ እኔ አልታመምኩም እግዚአብሔር ይመስገን በጣም ጤነኛ ነኝና ከስተ ሲያዩ በቃ ይገባኛል እኮ የመውደድ ነው ካላቸው ፍቅር ነው እንደዚህ አይነት መጨነቅ ምናምን። የአባይ ቲቪ ጋዜጣዊ መግለጫውን የሰጠንበት post ያደረጉበት ላይ የሆነ ሰው ትሩ መሰለኝ ትሩ ብቻ የሆነ ሰው ብቻ አንድ comment አይቶ ላኩልኝ። እግዚአብሔር አምላክ ጤናህን መልሶልህ ስለተመለስክ እናመሰግናለን።
ታመህ ነው የመሰላቸው
ግን አይደለም። በቃ እኔ ምንም እግዚአብሔር ይመስገን ነገርኩህ ፍፄ፣ ምንም አይነት የጤና እክል የሚባል ነገር የለም።
ሰው ደግሞ በጣም ነው የሚያየው። ማለት አብረንም ቪዲዮ ተለቀን ሲያገኘን social media ላይ ሊሆን ይችላል፣ የተለያዩ interview ዎች ላይ ሊሆን ይችላል። Comment በጣም ነው የሚሰጠው፣ detail ነው የሚያየው። በቃ መጥቆሩ አይቀራቸው፣ እኔ መወፈር አይቀራቸው። በጣም ነው ብታይ የሚገርም።
በተለይ የሆነ ሰዓት ላይ በጣም ጥላሸት ምናምን ነገር መስዬ ነበር። እውነት ለመናገር ደብረ ብርሃን የምንመላለስ የነበረ ሰዓት ውርጩ ከባድ ነው እና ስትመጣ ጥላሸት ነው የምትሆነው። በዛ ላይ ደግሞ ቡና 7 ሲኒ በቀን አዎ።
ትጠጣለህ? እሱ ላይ እንለያያለን። እኔ አሁን ቡና አልጠጣም።
እኔ ይኸውልህ 7 ጠዋት ተነስቼ ምግብ አይደለም ቡና
ኮካ
ኮካው ረጅም ጊዜ ሆነ እሱን ካቆምኩትና ኮካውና ቡናው ነበር። ኮካውን መጀመሪያ እንደምንም ተውኩት። ከዛ ቡናው ከዛ የሆነ ሰው ቡና በባዶ ሆድ ትጠጣለህ? አዎ። ለዛ ነው እንደዚህ የገረጣኸው እንዲህ ጥላሸት የመሰልከው ምናምን ትልቅ ሴትዮ ነገር ነች። ከዛ ምንድን ነው ይሄ ነገር ምናምን ነገር ብዬ ጎግል አድርጌ check ማድረግ ጀመርኩኝ ምናምን። ለካ ሰው ዝም ብሎ አያወራም፣ እውነት ነው። እና እዛ ላይም የሆነ ነገር ልክ ሳይ እንዴ ይሄን ያህል ቡና በዚህ ደረጃ እንደዚህ እያጠቆረ እንደዚህ እያስከሳ ምናምን ሳቆሙ ፍፄ የምር ማመን ያቃተኝ እንዴ በቃ ለውጡን ወዲያው ነው ያየሁት። እና ሰው ቀላህ ማለት ጀመሮ ማለት ነው። አሃ አሁን ይኸው almost ትቼዋለሁ ልበልህ ጭራሽ።
አሁን ደግሞ ለምን ነው የምናጠጣው?
አሁን ደግሞ
አንድ ሲኒ ጠጣ፣ በወተት ግን ባዶ ሳይሆን በወተት
አንድ ሲኒ ነው አንድ ሲኒ። አይ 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 ደህና የተውኩትን ነገር አሁን መልሼ ደግሞ እንደገና ወደዛ በጣም ከባድ ነው። እና ደግሞ ቡና እንደዚህ እንደቀላል የምታየው አይደለም። ሱሱ በጣም ከባድ ነው። ሰው እንደነቃ ሲኒ እንደዚህ ማንሳት በቃ ሩጫ ከምግብ በፊት እሱ ነው። በባዶ ሆድ ደግሞ ቡና ስጠጣ በጣም ከባድ ነው። መክሳት የሚፈልጉ ሰዎች ብዙ ጊዜ እንደዛ ያደርጋሉ ምናምን እና ጠጣው መጠጣቱ ጥሩ ነው፣ ጥሩ ነው።
አልጠጣም። እኔ ጠጥቼ አላውቅም። እኔን ያጠቆረኝ ኑሮ ነው፣ ቡና አይደለም።
አይ ብዙ ብዙ ጊዜ እኔ የማይመስለኝ፣ ሰውም ሲያወራ የማይመስለኝ የነበረው ነገር የምርም አየሁት። ቡና ያከሳል ያጠቁራል ምናምን ነገር ሲሉ በእውነት አይመስለኝም የነበረው።
በባዶ ሆድ ሲሆን እንዳልከው።
አዎ፣ እና አይመስለኝም የነበረው፣ እውነትም በራሴም አየሁት ያለውን ለውጡን ማለት ነው። እና ግን አንዳንዴ ይናፍቀኛል እውነት ቡና።
ስንት ኪሎ ነው አሁን?
በጣም የሚገርም አዎ።
እንዴ ነው ያለችው።
ምን ያስቃል እንዴ? ዛሬ እኮ እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ። ኪሎዬ